تفضل. طيب أحسنت. أخذنا ما يتعلق بقوله جانب السلطان واحذر بطشه لا تعاند من إذا قال فعل، فما معناه؟ إسماعيل. አትጋፍ። طيب أحسنت. جانب السلطان واحذر بطشه የስልጣን ባልተቤት የሆነውን ሰው ራቀው፣ ተጠንቀቀው። በጥሹን ቅጣቱን አታስከፋው፣ አታምፀው፣ አትውጣበት፣ ፊትና አትፍጠር። لا تعاند من إذا قال فعل። ይህ የታወቀ ነው። አቅልየን ራሱ አላህ ስልጣን የሰጠው ሰው ያለውን ነገር ማድረግ የሚችል የሆነውን ሰው ያን ሰው ሄደህ አትሳፈጥ፣ ዒናድ አትግባ፣ እልህ አትያያዝ ከሱ ጋር። ኸይር ነገር ከሆነ ከሱ ያየኸው አላህን አመስግን፣ ዱዓ አድርግለት፣ አላህ የተሻለ ሰባት እንዲሰጠው እንዲጨምርለት። ሸር ከሆነ ያየኸው ሰብር አድርግ፣ ዱዓ አድርግለት፣ አላህ ኢስላህ እንዲያደርገው እንዲያስተካክለው። ለዛ ነው የአህል ሱና ወልጀማዓ መሰረታዊ ነገር የተባለው አደብ الخروج على أئمة المسلمين وإن جاروا አለመውጣት። የሙስሊሞች አይማ መሪዎች የሚባሉት ቢበድሉ እንኳን ድንበር ቢያልፉ እንኳን ቢሳሳቱ ራሱ ነብዩ ሰለላሁ ዐለይሂ ወሰለም ሲጠየቁ ሐቃችንን ከከለከሉንስ ምን እናድርግ ሲባል اسمعوا وأطيعوا فإنما عليهم ما حملوا وعليكم ما حملتم፣ ስሙ ታዘዙ፣ እነሱ ላይ ያለባቸው ኃላፊነታቸውን አላህ ይጠይቃቸዋል። እናንተ ላይ ያለውን ኃላፊነት ተወጡ፣ የእነሱ ያለውን አላህ ይጠይቃቸዋል። እነሱ ላይ ያለው በሌላው اسمع اصبروا حتى تلقوني على الحوض፣ ሐውድ ላይ እስክንገናኝ ድረስ ሰብር አድርጉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። በሌላው ነብዩ ሰለላሁ ዐለይሂ ወሰለም يطع الأمير فقد أطاعني ومن يعص الأمير فقد عصاني من رأى من أميره شيئا فليصبر فإنه من فارق الجماعة مات ميتة جاهلية ከሞተ። ይህ የታወቀ አህል ሱና ወልጀማዓ መሰረታዊ ነገር የሆነ ነገር። متى يسمى الشيء أصلا من أصول أهل السنة والجماعة؟ አንድ ነገር ከአህል ሱና ወልጀማዓ መሰረታዊ ነገር ነው የሚባለው መች ነው? አባ ዑመይር። ጥሩ አልሰመድ። طيب أحسنت. إذا كثرت الأدلة وتكاثرت فيه حتى صار المخالف فيه معاندا. يعني مع أهل السنة والجماعة መሰረታዊ ነገር ነው የሚባለው አንድ መስአላ ደሊል የተረጋገጠ የሰበተ በኪታቡ ሱና ይሆንና ከዚያ በኋላ አንድ ሰው መጥቶ በዛ ሲቃረን አስል ተቃርኗል ይባላል። ለምሳሌ አህል ሱና ወልጀማዓ መሰረታዊ ነገር الاعتصام بالكتاب والسنة، ملازمة الجماعة، وعدم الفرقة، الولاء والبراء፣ ይህ አህል ሱና መሰረታዊ ነገር። ከዛ አንድ ነገር ደሊሉ በዝቶ ብዙ ሆኖ ከዛ አንድ ሰው መጥቶ ሲጋጨው ይህ መሰረታዊ የሆነ ነገር ጥሷል ይባላል። ለምሳሌ በዚህን ጊዜ መሰረታዊ ነገር ተደርጎ ሊያዝ ይችላል። አንድ ሰው في مسألة التصوير مخالفة ማለት ተስዊር ፎቶ መጥቶ ቢፈቅድ አንድ ሰው ቀጥታ ይህ መሰረታዊ ነገር ጋር ተጋጭቷል ይባላል። ሐዲሶች ሙተዋትር ናቸው። ዑለማዎች ሁሉም የተስማሙበት በዚህ መልኩ ኺላፍ የለውም። في الجملة አንዳንድ ሱራ ላይ እንዲህ ሊሆን ይችላል ላይሆን ይችላል ቢለው ቢያመጡ ማለት እንደዚህ መሰረታዊ የሆነ ነገር አንድ ሰው ከጣሰ የአህል ሱና ጀማዓ መሰረታዊ ነገር ጥሷል። ኹሩጅ ሚል ፊትና የሚፈጥር ሰው ውላቶች ላይ ሙስሊሞች ጀማዓ ላይ ያ የአህል ሱና ጀማዓ መሰረታዊ ነገር ጥሷል ይባላል። ኸዋሪጅ ከሆኑት ፍርቃዎች ለምሳሌ ኸዋሪጅ የኸዋሪጅ ፍክራ ያለባቸው ፍርቃዎች ለምሳሌ ሐሰን እነማን ናቸው? ተክፊር ጀማዓ ተክፊር አይባ መሐመድ ረዋፍድ ኸዋሪጆች ብዙ አይነት አስናፍ ናቸው። ሙዕተዚሎች እነዚህ በአጠቃላይ መውጣት ነው። በአሁኑ ጊዜ እንደምታውቁት ሁሉም በመሰረታዊ ነገር ያዙ፣ ኢኽዋን ጽፋችሁ ያዙ። አሕመድ ብን ሲናን ምን አለ? መስተሐለ መብተዳ አሐዱን ቢድዓ ኢላ እስተሐለ ሰይፍ አለ። መብተዳ አሐዱን ቢድዓተን ኢላ እስተሐለ ሰይፍ። ይህ መሰረታዊ ነገር ነው። መብተዳ አሐዱን ቢድዓ አንድም ሰው ቢድዓ ላይ አይወድቅም ኢላ እስተሐለ ሰይፍ፣ ሰይፍን ሐላል አድርጎ ቢያይ እንጂ። ያ የታወቀ ነገር። አህል ቢድዓ፣ አህል ሸር፣ አህል ፊተን ህዝቢዮች የትኞቹም ትንሽ ትልቅ የሚባል የለም። ክፍተት ነው የሚጠብቁት፣ ጊዜ ነው የሚጠብቁት። የነሱ ሲያሳ ፕሮግራማቸው ሲመቻችላቸው እነዛ የምታውቋቸው ሱኒ ማሻአላህ باللحية እዚህ የነበሩት አታውቁም፣ ሲወራወሩ ታያለህ፣ ሲወራወሩ ሲማዘዙ ታያለህ። ስለዚህ መሰረታዊ ነገር ነው። አሕመድ ብን ሲናን ምን አለ? መስተሐለ መብተዳ አሐዱን ቢድዓተን ኢላ እስተሐለ ሰይፍ ወጃእ ነህው አን አቢ ቅላባ፣ ከአቡ ቅላባ አልጀርሚ መጥቷል። ይህ ንግግር መሰረታዊ የሆነ ንግግር ይህ የታወቀ ነው። አንተ መጀመሪያ ቢድዓ ትንሽ ሆኖ ነው የሚመጣው፣ ፊትናው ግልጽ አይሆንልህም። ግን ሲሄድ ሲሄድ በይሄን ደግሞ በግልጽ ያያችሁት ይመስለኛል። ህዝብዮች እዚህ ሀገር ያሉት ራሱ ፊትና ሲመጣ እንዴት ነበር አቋማቸው? አንደኛ ተወራዋሪ ፊትና ሰዎች ሆነው ቁጭ አሉ። እነዛ ቅርብ የምትላቸው ሱና የምትላቸው ከላ ሹብሃ መስጠት ጀመረ። ከዛ የግድ ነው እንዲህ ካላረግን እኛ ተስዊት ካላደረግን ሐቃችን አይታወቅም፣ አይወጣም፣ ሐቃችን ልንበደል ነው፣ ሊጠፋብን ነው። ስለዚህ እዛ እንሂድ፣ ድምጽ እንስጥ፣ ከዚያ በኋላ እንዲህ እንሁን፣ ከዚያ በኋላ ብለው ይሄዳሉ። መጨረሻ ኢኽዋን ሙስሊሚን፣ አስሐብ ጀምዒያት፣ ሌሎች ህዝብያቶች በአጠቃላይ አንድ ላይ ነው የቆሙት። ፊትናው ሲመጣ እንደዚህ አይነት ኹሩጅ ያለበት ፊክራ ማለት አላ ኩልን ሁሉም ቦታ እንደዛ ነው የምታያቸው። አህል አልቢድዓ ወልህዝብዩ አንድ ነው መሰረታዊ። መብተዳ አሐዱን ቢድዓተን ኢላ እስተሐለ ሰይፍ ማን ያለው? አሕመድ ብን ሲናን ወጃአ ነቢ ቂላብ አይደን። ይህ ሰለፎች ናቸው ያሉት፣ እኛ አይደለም፣ ሰለፎች ናቸው ያሉት። ና ያ የታወቀ ነገር። ሼክ ከዚያ ምን አለ? ጥያቄ ፈጠረ ራሱ ላይ። እሱም ምን አይነት ጥያቄ ነው? ጠይብ እነዚህ ውላቶች እነዚህ ባለስልጣኖች ይበድሉናል። አንዳንዴ ሩበማ ግድ የሆነ ነገር ሊያስገድዱን ይችላሉ። ለምሳሌ እንደ ዲሞክራሲያ ያለ እንቲኻባት ያለ እነዚህ ሙኻለፋዎችን እሺ ልንሰራ ነው፣ እነሱ ላይ ካልወጣን ማለት እኮ እነዚህ ሙኻለፋቶችን መቀበል ማለት ነው። ለዚህ መልስ ሼክ ምን አለ? ያለ ፊት ኢንካር ማድረግ አለ። والمنكرات ليست مفروض علينا አለ። ግድ የሆነ አላህ የሚያስቆጣ ነገር እኛ ላይ ማንም ግድ የሚያደርገው ነገር የለም። ይህ ዲን አይፈቅድም አይቻልም ብለህ ትመልሳለህ። ይሄን ያህል ደረጃ ማን ነው ደግሞ አንተ ግድ ይሄን ሙኻለፋ መስራት አለብህ ብለህ ያስገደደህ የለም እኮ። ራስ ወደህ ብቻ ለራስ ዑዝር ስትፈልግ ነው። والمنكرات ليست مفروضة علينا ولا على حكامنا ولا على بلدنا ولا على مسلم من المسلمين። ግድ የሚያደርግብህ አካል የለም። ግድ የሆነው አላህ መታዘዝ ነው አንተ ላይ ግድ የሆነው። ከዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ጠቀሰ፣ من رأى منكم منكرا فليغيره بيده። ከዛ ለዛ فإن لم يستطع فإن لم يستطع ያሉት ነብዩ ሰለላሁ ዐለይሂ ወሰለም ቅደም ተከተል ስላለው ስርዓት ስላለው ነው ኢንካር ሙንከር። من أنكر المنكر بأنكر كغاسل الحيض ببول أغبر። ሙንከር የሆነ ነገር በከፋ ነገር ኢንካር ስታደርገው ልክ የሐይድን ደም በምን ማጠብ ማለት ነው? በሽንት ማጠብ ማለት ነው። ማዳረስ ማስፋፋት ሽንቱን ማለት አው ነጃሳውን ማለት ነው። ኢንካር ሙንከር በከፋ ኢንካር ማድረግ አይቻልም። كما قال شيخ الإسلام في مجموع الفتاوى. ولا يجوز السكوت على المنكر أبدا አለ ሼህ። ስኩት ሙንከር የሆነ ነገር አይተህ ዝም በል ሙማላ አድርግ ኢንካር አታድርግ ብሎ ማለት ነው። ማን ነው እንደ አህል ሱና ወል ጀማዓ እንደ ሰለፊዎች ሙንከርን ኢንካር የሚያደርገው የሚያስተምረው ዳዕዋ የሚያደርገው በሸሪጥም በሙሐደራም በደርስም እንደነሱ የለም። ግን ኹሩጅ የለባቸው አይወጡም፣ ፍክራ የለባቸው። ያ መሰረታዊ ነው። ኢንካር ሙንከርና ኹሩጅ ይለያሉ። طيب قال إنكار بلا خروج بلا فتنة إنكار بغير انقلاب إنكار الديمقراطية። ሼክ ያ ይሄን የሚለው የታወቀ ነው። ኢንካር ሙንከር ላይ እንዴት ጀግና እንደሆነ ما يسمع بمنكر إلا بقدر ما يستطيع إلا أنكره። ያ የታወቀ ነው። ያም ከመሆኑ ጋር ዱዓፋዎች ነን ደካማዎች ነን ለሼክ ሙቅብል አይደለንም ይል ነበር። ሼክ ሙቅብል ደግሞ የባሰ ነው። ኢብን ባዝ ከዛ የበለጠ የጠነከረ ነው አላህ ከሰጠውም ስልጣን አንጻር። ከዛ በኋላ ሙሐመድ ብን ኢብራሂም ሼኹ ደግሞ እንዲሁም የጠነከረ قوال بالحق ወደ ሰለፎች በሄድክ ቁጥር ሁላ ለአላህ ያላቸው ቅያም፣ ኢኽላስ፣ ለአላህ ብሎ መናገር፣ መውደድ፣ መጥላት እነሱ ጋር የጠነከረ ሆኖ ታገኛለህ። ለዛ ነው እንዳሳለፍነው ተርጀመት ኢብን ሺሃብ ላይ ምንድነው የተባለው? ኢብን ሺሃብ አዙህሪ ላይ አሊ ምን ተባለ? وكان قوالا بالحق ሐቅን ይናገር ነበር፣ ወደ ኋላ አይልም ነበር። وكانت لا تأخذه في الله لومة لائم ለአላህ Subhanahu Wa Ta'ala የወቃሾችን ወቀሳ አይፈራም ነበር። እንዲሁም አመሽ ከዛ ሰዒድ ብን ሙሰየብ قوال بالحق ስለነበር ተደብድቦ እንደ መጅኑን እንደ እብድ አድርገው ግመል ላይ አሽከርክረው ያስተዋውቁበት ነበር። ይህ ነው እንዲህ ያደረገው ብሎ ማለት ሰዒድ ብን ሙሰየብ ትልቁ ኢማም ማለት ሐቅን ስለተናገረ፣ ኢማሙ ማሊክ ሐቅ ስለተናገረ ጠላቅ المكره አይከሰትም ብሎ ስላለ ማለት ጠላቅ المكره የተገደደ ሰው ፍቺው አይከሰትም ብሎ ሲል አይ አንድ ሰው ተገዶ ባለቤቱን ቢፈታ ከዚያ በኋላ ይህ ፍች አይወድቅ አይገኝም። አይ ቢማና አትፈታም ባለቤቱ لا تكون مطلقة። ለምንድን ነው ውላቶች ያኔ የነበረው አሚር በዛን ጊዜ ሰራዊቶችን ሲፈራቸው ሙባያ ያደርጋቸው ነበር። ከዛ በጠላቅ ማን ላይ ያስገባቸው ነበር። አይ እጄን ካንተ ከመዘዝኩኝ ባለቤቴ ትፈታ ብሎ ይምላል። ከዛ እሱ ምን ሊሆን ነው? خلاص እንዲህ ስላደረገው ከዚያ በኋላ ያምናል። ይህ ወታደር አይወጣበትም ለዛ ብሎ ያምናል። ኢማም ማሊክን ሲጠይቁት ፈትዋ ሙክረ የተገደደ ሰው ተገደን አሁን እንዲህ ያደርጉናል እንዴት ነው ጠላቅ ነው ሲባል ይገኛል አይገኝም አለ ጠላቅ። ከዛ በኋላ አሚሩ ጠላውና ተበደቡ እጆች እስኪወልቁ ድረስ ሲሰግድ ለዛ ነው ኢማሙ ማሊክ አንዳንዴ እንዲህ አድርጎ ይሰግድ ነበር። ማሊክዮችን ካያችሁ አንዳንድ ሀገር ላይ አሁን እንደ ሺያ ነው ሲሰግድ እጃቸውን ይለቃሉ። አንተ ሺያ ይመስላል። አንዳንድ ቦታ ከሄድክ አሁን ለምሳሌ ማሊክዮች የሚበዙበት ሲሰግዱ ደረታቸው ላይ እጃቸውን አያደርጉ። ምን ያደርጋሉ? እጃቸውን ይለቃሉ። ምንድነው ስትላቸው ኢማሙ ማሊክ ምን ይል ነበር? እጁን ኢማሙ ማሊክ እጁን የለቀቀ ለምንድን ነው? እጁ ወልቃ ነው መያዝ አልቻለም። በዛው እንዲህ ያደርጋቸው የተደበደበው قوال بالحق ስለነበረ ማለት ነው። እነዚህ አይማዎች ናቸው ምን ያሉት? ኹሩጅ አይቻልም፣ ፊትና አይቻልም፣ መፍሰዳው ራጂህ ስለሆነ ስለተረጋገጠ እንደተባለው እዚህ ቦታ ሼክ الاسلام ከሙዓሊሚን ነቅል እንደተደረገው ما جنى المسلمون من الخروج إلا ماذا؟ ها إلا الويلات والشر. أحسنت.
ሙስሊሞች ከኹሩጅ ፊትናን፣ ሸርን፣ ጥፋትን እንጂ ምንም የተጠቀሙት ነገር የለም እስካሁን على مر التاريخ። ለዛ ነው ዑለማዎች የሚከለክሉት እንጂ جبن አይደለም። ዑለማዎች ወላሂ ፍርሃት አይደለም። እንደነሱ ጀግና ማለት አይማዎች ሐቅ ሲናገሩ፣ ሲማሩ፣ ሲያስተምሩ ሰብረኞች ምናምን ከመሆኑ ጋር አይ አንደኛቸው 1000 ቱርኪ قتل 1000 ቱርኪ ይባላል። እስሐቅ ሸሂድ የተባለ ኢማም ቡኻሪ ሼህ በእጁ 1000 ቱርኪ ገድሏል في سبيل الله። አይ ምን ጀግንነት ነው? ربما አንዳንዴ ጠላት ፈልጎት ሰራዊት ሲልክበት 50 ሰው ሰሪያ ሲልኩበት ለብቻው 50ውን ገድሏቸዋል። ከጀግንነት የተነሳ ማለት መንገድ ዳር ጠብቋቸው ትልቅ ፍልጥ ይዞ ሲያልፍ አንዱ ጭንቅላቱን ይለዋል፣ ይወድቃል ይወድቃል። 49ኛውን ከገደለ በኋላ 50ኛውን ሄደ ነገር ለሰዎች ብሎ ላከው። ያ እነዛ ጀግና የነበሩት አይማዎች ናቸው። አይቻልም መውጣት ፊትና አይቻልም ብሎ ሰብር ያደረጉት። نعم ولا يجوز السكوت على المنكر ابدا አለ። ይሄን ይዘናል አይደል? ቀጣዩ الخروج فتنة አለ። من أنكر المنكر بأنكر كغاسل الحيض ببول أغبر። من أنكر المنكر بأنكر كغاسل الحيض ببول أكبر أنقل ببول أكبر። ይሄ የታወቀ ነው። በተቀየረ ሽንት ልክ ሀይድን እንደማጠብ ማለት ነው። ነጃሳ ነው ላስወግድ ብለህ እንደገና በሌላ ሽንት የቱ ነው የሚከፋው? ሀይዱ ነው ሽንቱ ነው የሚከፋው? ሀይዱ መጀመሪያ የሆነን ቦታ ነው የሚነካው። ከዛ መጥተህ ስታጥበው በሽንት ነው የሚሆነው፣ የሳዳርሷል በደንብ ማለት ነው። ይህ ማለት ነው። አንዳንድ ሰዎች አሁን ኢንካር አይተን ነው፣ ፊትና አይተን ነው፣ ሸር አይተን ነው እዛ ኢንካር ማድረግ ግድ ነው ይለዋል። ግን ኢንካር ሲያደርጉ ወዴት ነው የሄደው? የእነሱ ኢንካር ወደ ሸር፣ ወደ ፊትና የባሰ ወደ ሆነ። ይህ ኢንካር أصلا ሙንከር ቢኖር ራሱ በእንደዚህ አይነት ኢንካር ማድረግ አይቻልም። أجمع العلماء على أنه لا يجوز إنكار المنكر بأنكر። ዑለማዎች የተስማሙበት ሙንከርን ወደ ባሰ ነገር ኢንካር ማድረግ አይቻልም። ይህ መሰረታዊ ነገር ነው። ሼክ الاسلام እንደሚያስቀምጠው አንድ ሰው ወንድማችን ያስቀነው ማታ በምናም ሞቼ ነበር አለ። طيب ሼክ الاسلام አንድ ሰው ኢንካር ሙንከር ሲያደርግ ሁኔታ አለ ይላል። ኢንካር ሙንከር ስታረግ አንድ ነገር ኢንካሩን ሙንከር ካረከው በኋላ ሙሉ በሙሉ ይቀየር ነው። በዚህም ጊዜ ኢንካር ማድረግ ምንድነው ግድ ነው። ሙንከር አቅም አላህ ሰጥቷል። ሁለተኛው ኢንካሩን ሙንከሩን ኢንካር አድርገው ያ ሙንከር ሊቀንስ ነው። የከፋ ነበረ ሙንከሩ ይቀንሳል። በዚህም ጊዜ ምንድነው ኢንካር ማድረግ አለብህ። ለምን ቀንሳል? ሸሪዓ በዚህ ነው የተገነባው። ሙንከርን ማስወገድ أو መቀነስ፣ ኸይርን ማብዛት أو ማስገኘት ሙሉ በሙሉ። طيب ኢንካር ሙንከር ስታረግ ልብ በሉ፣ ይህ ሙንከር ነው አይደል? ስታወግዘው አንተ መጥተህ ሙሉ በሙሉ ከተወገደ ምንድነው ግዴታ ነው። خلاص ኢንካሩ ተወግዷል፣ ኢንካር አድርግ ይባላል። አሁን ሁለተኛው ደግሞ ኢንካር ስታረገው ምን ይሆናል? ሙሉ በሙሉ አይወገድም፣ ግን ምን ይሆናል? ይዳከማል ሙንከሩ። በዚህ ጊዜ ምን ይባላል? አሁንም ኢንካር አድርግ ይባላል። ሶስተኛው ላይ ኢንካር ስታረገው ይወገድና ራሱ ይተካል። ምንም ልዩነት የለውም። يعني إنكار المنكر إلى مثله ይባላል። ሙንከር ልክ አሁን አንዳንድ ሙንከር ነው በሚል እንያዝላቸውና ኢኽዋን ሙስሊሚን አንዳንድ ሀገር ወጥተው ሲገለብጡ ሲጥሉ መንግስት ምንድነው የሚሆነው? ያኛው ይሄድና የሚመጣው ማን ነው? ራሱ ነው። አልማኒ ይሄድና አልማኒ ይሄዳል ይመጣል። ያ ፍክር ያለበት ይሄድና ራሱ ይመጣል። ልዩነት የለውም። በዚህን ጊዜ ኢንካር አይደረግም። ላሴም እንደዚህ አይነት ፊትና ሌላ መፍሰዳ ያለበት ከሆነ አይደረግም። አማ ሳፊ ዝም ብለህ አንተ ኢንካር ስታደርግ ይሄ የሚተካ ከሆነ ልትሞክረው ትችላለህ። አማ እንደዚህ አይነት ነገር ሆኖ ኢንካር አድርገው ገና ራሱ የሚተካ ነገር ከሆነ ድካም እንጂ ሌላ መፍሰዳ የለም፣ ሌላ ጥቅም የለም። ገና ለገና ደግሞ ሌሎች መፍሰዳዎች አሉ። ያ መፍሰዳ ደግሞ ሐራም ያደርገዋል። አሁን ይህ ስንተኛ ደረጃ ነው? ሶስተኛ። طيب ሌላኛው ደግሞ ኢንካር አድርገው ወደ ባሰ ነገር መሄድ ከሆነ ወደ ባሰ ነገር ይህ አይቻልም፣ ይህ አይቻልም። ልክ እነዛ አሁን እንደሚያደርጉት የነበረውን ስርዓት በስነ ስርዓት አገር ሰላም የሆነውን ኢንካር ብለው ምን እንደሚያስመጡት አልማኒ አምጥቶ አንድ ልክ ያኔ ራሱን የቻለ ሀገር የነበረውን የነሱ ክፍለ ከተማ አድርገው ያስቀምጡታል። የሆነ አልማኒ የሆነ ነገር ምን ማንነቱ ማይታይ ሸረኛ የሆነ ሰው ያስቀምጣሉ። መጀመሪያ ሙስሊም የነበረበት አይቻልም፣ ሐራም ነው። አብዛኛው ሰው ሀሎ ይሄ እዚህ ላይ ኢንካር ብሎ የባሰ ነገር ላይ ይወድቃል። አምስተኛው ክፍል ኢንካር አድርገው ሙሉ በሙሉ ሙንከር የሆነ ነገር ይመጣል። ከዛ የትና የት የከፋ ማለት ነው። ያ ምንድነው? አይቻልም። እነዚህ ሶስቱ የመጀመሪያዎቹን አንድ ሰው መጠንቀቅ አለበት። የመጨረሻዎቹ የመጀመሪያዎቹ ሁለቱ ላይ ነው ኢንካር ማለት ያለበት። የትኛው ኢንካር አድርገህ ኢንካሩ ምን ይሆናል? ሙሉ በሙሉ ይወገዳል። أو ምን ይሆናል? ይዳከማል ሙንከሩ ያ ነገር خلاص ቀንሰሃል፣ ሸር ተኽፊፍ አድርጋል ጥሩ ነው ይባላል። ናም አንተ አሁን ሙንከር የሚባል ነገር ስታይ መንገድ ላይ የሆነ ሰው ነው ያ ስታደርግለት ምንድን ነው የምትጠብቀው? የምትጠብቀው ያ ሰው ሊተው ይችላል።
ካልሆነ በዛ ነገር ሊቀንስ ይችላል። ካልሆነ ያ ያንተ ንግግር ከህደት በኋላ እንኳን ከጊዜ በኋላ እንኳን ሊጠቅመው ይችላል። አንተ ተጠቃሚ ነህ አይደለህም? ተጠቃሚ ነህ። ኢንካር በትክክል አረክ ማለት ነው። አማ እንዲህ ይዘህ ስትወጣ አብዛኛው ጊዜ ጠይብ አንተ አሁን ልትወጣ ነው፣ ፊት ለፊት አንድ ሰው ነው ያለው፣ አው አንድ ባለስልጣን ነው ያለው፣ ከሱ ጋር እንዲህ አረገ ሸር ብለህ ስትወጣ ጠይብ መሀል ላይ እነዚህ የሚሞቱት፣ መሀል ላይ ሰላም የሚነሳው፣ መሀል ላይ ያ ነገር ሁሉ ማለት ተጠያቂ መፍሰዳው ያ ሁላ ማለት የሚሸከመው ለአንድ ሰው። አንተ አሁን ለነፍስ ያሰብር ስላላደረክ ሰው በአጠቃላይ ታሸብራለህ፣ ፊትና ትፈጥራለህ። ይሄ አይቻልም፣ ይሄ አይቻልም። إنكار المنكر بأنكر ይባላል። طيب الخروج فتنة፣ خروج ምንድነው? ፊትና ነው አለ። وشر ሸር ነው ደግሞ የታወቀ ነው። الخروج خروج ማለት فيه በዛ ከመፋሲዶች የተወሰነ የሚጠቅስ ነው። فيه تعطيل ማራቆት አለበት። تعطيل عطل ማለት ሙዓጥሎች የሚያራቁቱ፣ تعطيل ማለት ማራቆት። وبئر معطلة وقصر مشيد። بئر معطلة ምን ማለት ነው? بئر አይ የተራቆተች ያሌሉ ሱካኖቿ ማለት ነው። تعطيل مساجد المسلمين ማለት ነው። የሙስሊሞችን መስጂድ تعطيل ማራቆት አለበት። ሰው በፊትና مشغول ባረከው መች ወደ ኢባዳ ወደ ቅራት ወደ መስጂድ የሚገባው? ወደ ፊትና ነው የሚሄደው። ሁሉም ይሸሻል፣ እንዲህ ይላል፣ ወደዛ በራሱ مشغول ይሆናል። فيه تعطيل أسواق المسلمين فيه በዛ ያለበት ከኸዋሪጁ መፍሰዳ ማለት تعطيل ማራቆት أسواق المسلمين የሙስሊሞችን ገበያ፣ የሙስሊሞችን ንግድ፣ ሐረካ ከስ ሐላል የሆነውን ነገር ማራቆት አለበት። ይህ የታወቀ ነው። የሆነ ነገር ሲሰማ አይደል መርካቶ ዝግ የሚሆነው? የለም ይባላል እኮ የሆነ ገና ለገና ድምጽ የሆነ ነገር ሲኖር ማለት ያ የታወቀ ነው። ኹሩጅ ሲባል የሙስሊሞችን ገበያ መተዳደሪያቸው ስንት አለ በየቀኑ እንደሚባለው ኑሮ ከእጅ ወደ አፉ ይሆንና አላህ ሰበብ ያደረገለት ከዛ በኋላ ይሄ ነገር ሲቋረጥ ይዳከማሉ። እነዛ ስንት መፍሰዳ ይህ ትንሹ መፍሰዳ ነው ከሚባለው ትልቁ መፍሰዳ ሙኻለፋ ነው። فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم. قال فيه تعطيل جماعة المسلمين ሙስሊሞችን ጀማዓ መበታተን ማራቆት አለበት። አይ ያስከስታል ያስገኛል ማለት ነው። ومزارع المسلمين ሙስሊሞችን መዝራ አይ እርሻ ቦታ ስራቸውን ስራ ዘርፋቸውን ማዳከም ነው። ናም ፊትና ላይ መሽጉል የሚሆኑ ሰዎች መች ነው ወደ መዝራዓቸው ሄደው ያርሱታል፣ ይዘሩታል። እንደው ፊትና የበዛበት ጊዜ የሚመጡት ምርቶች ራሱ ወደ ከተማ የሚመጡት አናሳ ደካማ ይሆናሉ። ሰው በሌላ ፊትና መሽጉል ነበር። ናም አልተዘራም ዘንድሮ በዚህ የተነሳ አልተሰራም ይባላል። የታወቀ فيه تعطيل مواشي المسلمين እንዲህ ማራቆት ሙስሊሞችን مواشي ማለት እንስሶች ከብቶች ማለት ነው። ከብት እንስሳ ይራቆታሉ፣ ምን ይበላሉ፣ ይዳከማሉ፣ አቅርቦቱ አናሳ ይሆናል። فيه ترميل النساء ሴቶች ደግሞ أرمل ይሆናሉ፣ ያለ ባል ይቀራሉ፣ ይሞታሉ ባሎቻቸው፣ አው ደግሞ ይታሰራሉ፣ አው ደግሞ ፊትና ላይ ይወድቁና ሴቶችን ያለ ባል ማስቀረት ማለት ነው። امرأة أرملة أي لا زوج لها أو توفي زوجها ባለቤቷ ከሞተ امرأة أرملة ትባላለች። أرمل أرملة አይ ባል ያሌላት ማለት ነው። ترميل النساء ማለት ሴቶችን ያለ ባል ማስቀረት። وتيتيم الأطفال ህፃናትን ደግሞ ያለ አባት የቲም ማስደረግ ያለ አባት ያስቀራል። ይህ ኸዋሪጅ ኹሩጅ የሚባለው ፊትና። فيه ظلم الأبرياء فيه እዛ ቦታ ላይ ትልቅ ከሚባሉት እንትኖች ظلم الأبرياء ظلم መበደል الأبرياء ንጹህ የሆኑ የነጹ የሆኑ ከዚህ ነገር የጸዱ የሆኑ ሰዎችም ይበደላሉ። መጀመሪያ እንደተባለው والأسود يموت والأبيض يضرب والأحمر يضرب يموت الأسود في الوسط የተባለ ይሄ በዚህ ያለው ሁሉም ይፋጃል ለስልጣኑ ለክብሩ። መሀል ላይ ግን አብሪያው ምስኪኑ ተራ የሚባለው ሰው ኑሮ ከእጅ ወደ አፍ የሆነው ሰው ያ ነው ስራ የሚያጣው የሚፋታው የሚጎሳቆለው ነገሮች ኸደማቶች በአጠቃላይ የሚቋረጡበት ያ ምስኪን የሆነው በሪ የተባለ አብሪያዎች ናቸው ብዙ ጊዜ ፊትና ላይ ضحية የሚሆኑት መሀል ላይ። ኩሉ هذا ይህ ሁሉ አለ ከመፍሰዳዎች يحصل ይገኛል من الخروج ከخروج። ይህ ደግሞ ይሄን ደግሞ ኢንካር የሚያደርግ የለም إلا مكابر ኩራተኛ ሰው እንጂ ይሄ በራስ የምታየው የምትገነዘበው ነገር ከዚህ የበለጠ ብዙ ነገር መጥቀስ ይቻላል ስለሚሰጠው። كم فيه من الأضرار ስንት ጉዳት አለበት አለ። من الأضرار ጉዳት የሚባሉ ጉዳቶች دينية ودنيوية ዲናዊ ይሁን ዱንያዊ ይሁን። فنشهد الله አለ ሼክ አላህን እናስመሰክራለን አለ። ትልቅ ነገር ትልቅ ጁርም እንደሆነ ማለት ትልቅ የሆነ ይህ በጣም አህል ሱና የሚያቃጥላቸው ለምን ስንት ነገር ጂናያ ስንት ሸር የተፈጠረበት ስንት ሙስሊሞች ሙባህ የሆኑበት ያኳን በሚሊዮን እኮ ነው የሚገደሉት የሚጨፈጨፉት በዚህ ኸዋሪጅ ኹሩጅ ሰበብ ማለት ነው። መጀመሪያ እነዛ አዳ ዲን ናቸው አብዛኞች ሰበብ ነው የሚፈልጉት ለመምታት አንተን። ከዛ ይሄን ሲያገኙላቸው ብስሚላህ ገቡላቸው ይመታቸው ሊገሏቸው እስካሁን ያው ደማቸው አገር ይሞላል። አንዱን አገር ይዘው ኢባዳ ያደርጉታል ይጨርሱታል። ሌላኛውን አገር ጀምረው ይጨርሱታል። ምንድነው ሰበቡ? አንተው ራስህ ፊትና በመውጣታቸው ኢኽዋን ሙስሊሚን ላይ ጀዛሁላህ ኸይር። ፈኑሽሂዱ አላህ አላህን እናስመሰክራለን አለ አላ አነና እኛ መሆናችን ይህ አደገኛ ነገር ነው። نشهد الله ማለት አላህን አስመሰክራለሁ ማለት የግድ ውስጥን መግጠም አለበት። አማ ውስጥ ሌላ ነገር ሆኖ ማጠላው ነገር ሆኖ አላህን አስመሰክራለሁ ጠራዋለሁ፣ አው አላህ ያውቃል፣ እኔ እንደዚህ እንደምል አላህ ያውቃል ስትል አደገኛ ነገር ነው። ምን ማለት ነው? አንተ ሁለክ አላህ ከኔ የሚያውቀው ይሄን ነገር እንደምጠላው ነው ትላለህ። ውስጥህ ደግሞ አይጠላም ይሄን ነገር። ምን ይሆናል? አላህን ወደ ጅህልና እያስጠጋኸው ነው ማለት ነው። አላህ ውስጤን አያውቅም እያልክ ነው በሌላ አባባል። ለምን አላህ ውስጥህ ሳጠላው እንጠላዋለን፣ አላህን እናስመሰክራለን ውስጣችን ላይ። ለዚህ ነው አላህ ወይሽهዱ አላህ አላ ማ ፊ ቀልቢhi ወሁወ አለዱል ኺሳም ያለው። ቀልቤ ውስጥ ያለ አላህ ያውቃል፣ አላህ ይመሰክራል፣ አላህ በሚያውቀው ብሎ ውስጡን ያስመሰክራል። ይህ ውስጡ ግን ጀደል ሰው አላህ ያውቃል ውሸተኛ እንደሆነ። ይህ ሙናፊቆች ይጠቀሙታል ብዙ ጊዜ። ለምን? አመኔታ ስላሌላቸው፣ ንግግራቸው ተቀባይነት እንዳሌለው ስለሚያውቁ ሁሌ ውስጣቸው ማስመስከር አላህን ማስመስከር ላይ ትኩረት ያደርጋል። በአግባባዊ ቦታ ልትጠቀመው ትችላለህ፣ ግን አደገኛ ነገር ነው። ሐቂቃ ሐቅን የገጠመ ነገር ካልሆነ ዑለማዎች አንድ ሰው እያወቀ አላህ ከኔ የሚያውቀው እንዲህ ነው ብሎ ከገለበጥ አደገኛ ነገር ነው ይላል። አደገኛ ነገር ነው። እዚህ ቦታ ላይ ሼክ ምን አለ? ፈንሽሂዱላህ አለ። እንደዚህ ዑለማዎች የሚታያቸው ሙሂም የሚባል አሳሳቢ የሚባል ትልቅ የሚባል ጉዳይ ላይ ሲጠቀሙት እንደ አሳሳቢነቱ እንጂ ሁሉም ንግግራቸው ላይ ትንሹም ትልቁም ያሌለው መሰረት አልባም የሆነው ነገር ወላሂ ንሽሂዱላህ ነው አይጠቀሙም። ፈንሽሂዱላህ አለ ሼክ፣ አላህን እናስመሰክራለን አላ አነና እኛ መሆናችንን ኑብጊዱል ኹሩጅ ኹሩጅን እንደምንጠላ አለል ሁካም ሁካሞች ላይ መውጣትን ሚን ቁሉቢና ከቀልባችን እንጠላዋለን። نبغض الخروج خروجን እንጠላለን አለ። وننكر المنكر ሙንከር የሆነውን ነገር እናወግዛለን፣ አንቀበልም፣ ግን ኹሩጅን እንጠላለን። نبغض الانقلابات نبغض እንጠላለን انقلابات ይህ መፈንቅለ መንግስታት የሚባሉት እነዚህ። ونبغض التفجيرات ማፈንዳት እንዲህ ሄደው የሚፈነዱት የሚያፈነዱት የሚያሸብሩት። አቤት አቤት ዳዕዋ እኮ ነው። عليكم ጀማዓቱ ተክፊር ኢኽዋን ሙስሊሚን ዳዕዋቸው ሄዶ መፈንዳት ነው። ይህ ምን ይባላል? በየትኛው ዲን፣ በየትኛው የነቢያቶች ሸሪዓ፣ በየትኛው እስልምና ነው ይህ የተፈቀደ? የለም። ግን هم أعداء الدين ألد ما يكون من أعداء الدين هم የዲን ጠላቶች ናቸው። ግን በዲን ስም አንዳንዴ የሚሰሯቸው የነዛ ስሪቶች ናቸው። በመሰረቱ እስልምናን ስሙ ለማጥፋት ለማንቋሸሽ ብለው የሚሰሩት ናቸው። ሌላ እስልምና ከዚህ ነገር የጠራ ነው በሬ ነው። قال ونبغض التفجيرات تفجيرات የተባለ ማፈንዳት ማሸበር የተባለው ነገር እንጠላለን። التي تضر المسلمين እነዛ ሙስሊሞች የሚጠሉት አው የሚጎዱ ይሁን ማለት ያፈ ተፍጂራት እንቅላባት የተባሉ እነዛ ሙስሊሞችን ይጎዳሉ። ሁሉንም ሰው ይጎዳሉ ለየት ባለ መልኩ። التي تضر المسلمين ሙስሊሞች የሚጎዱ የሆኑ وبلدان المسلمين ሙስሊሞችን አገራትን እነዛን ይጎዳሉ። ሙስሊሞችን አገሮች ይጎዳሉ። ይህ ታው ሼህ ይህ ንግግሩ ይህ እንቅላብ ወይ መጨረሻው ከመከሰቱ በፊት ነው የተናገረው። ግን ዑለማዎች እንደሚባሉት ቢመንዛለ ሐቅ ነው የሚያዩት፣ በሐቅ ነው የሚያዩት፣ በዕልም ነው የሚያዩት። ነገሮችን ከመከሰታቸው በፊት አላህ በኑሩ ያሳያቸዋል። ያ የታወቀ ነገር ነው። ይህ አሁን ሼክ ንግግሩ የሚመስልህ እነዚህ ፊትናዎች ከተፈጠሩ በኋላ ካየው በኋላ የሚናገር ነው የሚመስልህ። ሼክ ግን በፊት ነው ይህ ንግግሩ ቀዲም ነው። ከነዚህ ሰውራ ከ2011 የሚሉት ከ2011 በፊት ነው። ያም ከመሆኑ ጋር ያው በዕልም ስለሚናገር ንግግሩ ዋቂ ነው እንደምታዩት። قال التي تضر المسلمين وبلدان المسلمين ሙስሊሞችን እንዲሁም ሀገሮች وبأسواق المسلمين ሙስሊሞችን እንዲሁም የገበያ ቦታዎች وبدور المسلمين وبدور المسلمين ሙስሊሞችን አገራት መኖሪያዎች ማረፊያዎችን በአጠቃላይ ይጎዳል። ዱር ማለት ዳር ከሚለው ነው። አይ አገር ነው የተፈለገበት ቤት ቢሆንም አይ የፈለገበት መኖሪያቸው አገራቸውን። التفجيرات ተፍጂራት ሲባል فيها እሷ ላይ ውስጥ አለ القتل ግድያ الساحق الساحق ማለት አይ በጣም አደገኛ የሆነ سحق ሲባል መፍጨት እንደማለት ነው። አይ የሚፈጅ ርህራሄ የሌለበት ግድያ አለበት ለማለት ነው። ከግድያም ساحق የሆነ አጥፊ የሆነ አደገኛ የሆነ ግድያ አይነት አለበት። فيها الأضرار المهيلة فيها በሷ الأضرار أضرار ጉዳቶች አለ المهيلة አይ አስፈሪ የሆኑ አይ ትልቅ የሆኑ ለማለት ነው። هاله الأمر ማለት በጣም ሲያስፈራ ሲያስደነግጥ مهيل ይባላል። በጣም አስፈሪ ትልልቅ የሚባሉ ጉዳቶች አሉበት ተፍጂራት የሚባለው ነገር። طيب አንደኛው ምንድነው? قتل الساحق ማለት ብቻ የደረሰ ግድያ መጨፍጨፍ የተባለ ግድያ አለበት። فيها الأضرار المهيلة ምንድነው? ትልልቅ አስፈሪ የሚባሉ ጉዳቶችም አሉበት ተፍጂራት የሚባለው። وظلم الأبرياء ظلم አለበት። الأبرياء ንጹህ የሆኑ የጠሩ የሆኑ ሰዎች ምንም ظلم ያሌላቸው ሰው መበደል አለበት አይገኝበታል እዛ ውስጥ። ونبغض المظاهرات الهمجية ونبغض እንጠላለን አለ። المظاهرات مظاهرات የሚባሉ ሰላማዊ ሰልፎች የሚባሉት الهمجية همجية ማለት ግብስብስ የሆኑ ማለት همج ማለት እንዲሁ መግበስበስ የተግበሰበሰ ማለት ዑለማዎች ሊኖሩ ይችላሉ ከሚሏቸው ከነሱ ማለት ነው። ወይም ዓሊም የሚባል ሙዛሃራ የሚያደርግ የለም። ከነሱ ወንዶች አሉ፣ ሴቶች አሉ፣ ትልቅ ትንሽ፣ ሰፊሁ አለ፣ ስራ ፈቱ አለ፣ መንገድ ላይ ሀብታሙ አለ፣ ድሃው አለ፣ ደረጃ ያለው ያሌለው ሁሉም ብቻ ተግበስብሶ ሙዛሃራት ብሎ ይወጣል፣ ድምጽ ብሎ ይወጣል። እዛ ውስጥ ያለው ድምጽ ያሌለው ሁላ አለ። ያ ሙዛሃራት ለሀመጂ የተባለው ያለ ሀመጅ ሲባል ግብስብስ ሆነ ቦታ የሌላቸው همج ይባላል። طيب ونبغض المظاهرات الهمجية ተራው ሰው ግብስብሱ ሰው همج ይባላል። በንግግር ሲናገሩ هؤلاء همج همج። ለዛ ነው አንዳንዴ ምን ይላሉ? اغدو عالما أو متعلما فالثالث الهمج፣ ሶስተኛው همج ተራው ሰው ግብስብሱ ሰው እንደማለት ነው። همجية ማለት አይ የሚደባልቅ ሁሉን ኮተቱን ሰብስቦ የያዘ የሆነው ሙዛሃራት ከዚህ ያን እንጠለዋለን አለ። وكل ما يضر المسلمين ይህ ማለት ሌላ አይነት ሙዛሃራ ይፈቀዳል ማለት ሳይሆን አይ ሃሉ እንዲህ ነው፣ همج ነው ሙዛሃራ። وكل ما يضر المسلمين ሙስሊሞች የሚጎዳ በአጠቃላይ في دينهم ودنياهم ዲናቸውም ዱንያቸውም ላይ يجب على المسلمين ሙስሊሞች ላይ ግድ ይላል أن يبغضوه ሊጠሉታል። ሁሉም ሙስሊሞች የሚጎዳ የሆነ ነገር ጉዳት የሆነ ነገር አላህ ኸይር ያላደረገበት ነገር ሊጠሉት ይገባል። يقول الله تعالى الله ምን ይላል? يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ أطيعوا الله وأطيعوا الرسول አላህን ታዘዙ መላእክተኛውንም ታዘዙ። وأولي الأمر منكم وأولي الأمر የጉዳይ ባልተቤት የሆኑት منكم ከእናንተ እነማን ናቸው የጉዳይ ባልተቤት የሚባሉት? العلماء والأمراء ኢብኑ ከሲር ሌሎችም ዑለማዎች እንደተጠቀሱ የታወቀ ነገር ነው። طيب ግን እዚህ ቦታ ላይ ኑክታ አለ። ማንን ልጠይቀው? ማንን ልጠይቅ? ሐሰን يا أيها الذين آمنوا أطيعوا الله አለ። አላህን ምን በሉ ታዘዙ። وأطيعوا الرسول መላእክተኛው وأولي الأمر منكم። طيب ለምን وأطيعوا أولي الأمر منكم አላለ? አላህን أطيعوا الله አለ አይደለ? والرسول ሲመጣ ምን አለ? وأطيعوا الرسول አለ። ሶስተኛው ምን አለ? أولي الأمر منكم ሲል ግን وأطيعوا ሳይሆን ያለው وأولي الأمر ብሎ አጠፈ። ልዩነት አለው? ጥሩ ጥሩ መታል ተመሳሳይ طيب አላ ኢጥላቅ አይሆንም። አሁን እኮ ማዕናው እኛ የምንፈስረው ምን ብለን ነው? ታዘዟቸው ብለን እኮ ነው። ታዘዟቸው ብለን አይደል የምንፈስረው? ጥሩ ጥሩ ዶክተር ጀማል አይዋ። ስለዚህ ምን ለማለት ተፈልጎ ነው? የነሱ ትእዛዝ የማንን ትእዛዝ ተከትሎ ነው? አላህና መላእክተኛው መታዘዝ ተከትሎ ስለሆነ ነው። ሌላ ጣዓ የላቸውም። أولي الأمر منكم ሲባል ዑለማዎችና ኡመራዎችን የምንታዘዛቸው አላህን በመታዘዝ ነብዩ ሰለላሁ በመታዘዝ ነው አይደል? በማይጋጭ መልኩ ያ ስለሆነ አላህ ደረበው በዛ أطيعوا الله وأطيعوا الرسول ሌላ ጣዓ አይደለም። ራሱ አላህና መላእክተኛው መታዘዝ በሆነው ውላቶችን ታዘዙ ማለት ነው። ስለዚህ ሙኻለፋ ከመጡ አው ልክ በሆነ መልኩ መታዘዝ የላቸውም أولي الأمر የሚባሉት። አሚር ሆኖ ሊሳሳት ይችላል፣ ዓሊም ሆኖ ሊሳሳት ይችላል። ግን ዝም ብለህ በስሜት ተሳስቷል የሚለውን ትፈርጃለህ ማለት አይደለም። ተሳስቷል ብለህ ለመፈረጅ ደሊል ያስፈልግሃል፣ መሰረታዊ ነገር። አው አንዳንድ ሙተጠፍሎች እንዳሉ ያ ዓሊም ተሳስቷል፣ ያ ወጥቷል፣ ያ ወርዷል፣ በትንሽ በትልቁ ዑለማዎችን ተሳስቷል ማለት የሚችለው ኺላፍ ሲኖር ነው። ይህ ይቻላል አለ፣ ያ አይቻልም አለ። ይህ ደሊል አመጣ፣ ይህ ደሊል አመጣ፣ ይህ ነው ቅርቡ፣ ይህ ስህተት ነው ትላለህ። አማ መጥቶ ዓሊም ማንም ሳይኻልፈው አንተ መጥተህ ያ ዓሊም ተሳስቷል ብለህ ልትፈርጅ አትችልም። ለምን ዑለማዎች እነሱ ናቸው ኢጅማ ያደረጉበት ነገር ልትኻልፉ አትችልም አንተ። ስለዚህ አሁን وأولي الأمر منكم የሚለው ኑክታ ዑለማዎች ሲያስቀምጡ أطيعوا الله አላህን ታዘዙ፣ وأطيعوا الرسول መላእክተኛው፣ وأولي الأمر منكم የጉዳይ ባልተቤት የሆኑትን ታዘዙ በአላህና በመላእክተኛው ትእዛዝ ተከትሎ ስለሆነ ለዛ ነው ለየት ያለው أطيعوا ያልተባለ። أولو الأمر አለ የተባሉት يشمل ያካትታል أمراء المسلمين የሙስሊሞችን ኡመራዎች፣ وعلماء المسلمين የሙስሊሞችን ዑለማዎች፣ والواجب ግድ የሚሆነው አለ ግድ የሚሆነው በአጠቃላይ ሰዎች ላይ تضافر الجهود تضافر መጠራቀም መሰባሰቡ ነው። تضافر ማለት ያ ነው። አይ መጠናከር መሰባሰቡን الجهود جهود ማለት ትግሎች بمعنى بذل ማድረግ ሁሉም ሰው ሊታገል ሊጠናከር ይገባል። አው ጥንካሬያችን የተባለው ነገር በአጠቃላይ አቅማችንን አሰባስበን በይነሁም እነሱ መሃል ማለት ነው ሊሰባሰብ አይ ዑለማዎችና ዑመራዎች መሃል ምን መሆን ነው? ተዛፉር الجهود ሊሰባሰቡ አቅሞች አይ ሁሉም ሊተባበሩ ማለት ትብብር ጅሁድ አላቸው ዑለማዎች ዑመራዎች ጅሁድ አላቸው ትግል አላቸው። እነዛ ትግሎች ሊሰባሰቡ አንድ ሊሆኑ ሊናበቡ ይገባል ነው የሚለው ሼህ። ያ ግድ የሆነ ዑለማዎች የዑመራዎችን ደረጃ ይጠብቃሉ፣ በመልካም ዱዓ ያደርጉላቸዋል። ዑመራዎች ደግሞ የዑለማዎችን ደረጃ ሊጠብቁ ይገባል። በል ሸዕቡ ራሱ ተራውም ሌላውም ሰው የዑለማዎቻቸውን የዑመራዎቻቸውን ቦታ ደረጃ ይጠብቃሉ፣ ይታዘዟቸዋል በመልካም። እነዛም ዑለማዎችን ደግሞ ያስተምሯቸዋል፣ ይለውጧቸዋል። ዑመራዎችን መልካም ነገር ይሰሩላቸዋል። ያ ነው ኸይረኛ ሰዎች ብሎ ማለት እነዛ ናቸው። قال تضافر الجهود بينهم أولي الأمر من علماء وأمراء። تضافر ምንድነው አሁን? መተባበር፣ መጠናከሩ፣ መሰባሰቡ ማለት ነው። ተضافر ሲባል الجهود ምንድነው?
ትግሎች የተፈለገበት አይ ዑለማዎች የሚያስገኙት ትግል፣ ብርታት፣ ጥንካሬ፣ ስራና ኡመራዎች የሚያስገኙት ምን መሆን አለበት? አንድ ላይ መተባበር፣ አብረው መስራት አለባቸው ነው። بينهم መሃላቸው أولي الأمر أولي الأمر የተባሉት من علماء ከዑለማዎች وأمراء ከኡመራዎች አብረው መስራት መታገል አለባቸው፣ መዋደድ አለባቸው፣ ግንኙነት ሊኖራቸው ይገባል። فالعالم ዓሊም የሆነው ስራው ምን ይሆናል? يبين الحكم الشرعي يبين ያብራራል፣ الحكم ሁክሙን شرعي ሸሪዓዊ የሆነውን ሁክም ይገልጻል። والوالي አሚር የሆነው ደግሞ ዋሊ ይባላል። አይ አላህ የሾመው ሹመት ያለው ينفذه ይተገብረዋል። ዑለማዎች መስጠት ነው፣ ስልጣን የላቸውም። بمعنى እነሱ تنفيذ ማድረግ ያንን ነገር መተግበር አይችሉም። ፈትዋውን ሁክሙ ይህ ነው መሆን ያለበት ብለው መምከር ነው ስራቸው። አማ ኡመራዎች ምንድን ናቸው? ኡመራዎች እነሱ ናቸው تنفيذ የሚያደርጉት። والوالي ينفذ والحاكم بحاجة والحاكم ሐኪም ፈራጅ የሆነው አሚር የሆነው بحاجة ፍላጎት ይኖርበታል إلى العالم ዓሊም ወደ ወርሱ የሚገልጽለት ይህን ነገር አድርግ የሚያማክረው በል ብለህ የሚባለው موفق የሚባለው አሚር ጥሩ የሆነ مستشار ዓሊም ይኖረዋል። በኸይር ይመክረዋል፣ ያሳየዋል፣ ሙኻለፋውን ያስጠነቅቀዋል። ከዑለማዎች በራቁ ቁጥር ሁላ ኡመራዎች ከዑለማዎች በራቁ ቁጥር ሁላ ሸራቸው የበዛ ይሆናል፣ የከፋ ነገር ይሆናል። والحاكم بحاجة إلى العالم من حيث በዚህ በኩል በዚህ አቅጣጫ بيان الأحكام الشرعية ሸሪዓዊ የሆነ ሁክም ሊገልጽለት ሊያብራራለት ሊመክረው ወደ ዓሊም ይፈልጋል። والعالم ዓሊም የሆነ ሰው ደግሞ አለ بحاجة ፍላጎት ይኖርበታል إلى الحاكم ወደ አሚሩ። ይህ ማለት ዑለማዎች ይቆራረጡ ከዑመራዎች አይገናኙ ስለ አይኑራቸው ብሎ ማለት ይህ አህሉ ሱና ወልጀማዓ ዳዕዋ አይደለም። نعم دخول على الأمراء የሚባል የሚፈራ ነገር አለ። ዑመራዎች ላይ መግባት፣ እነሱ ጋር መተሳሰር፣ ከዚያ በኋላ እነሱን ፊክራ አንተ ተግባሪ ሰው ሆነህ መቅረትህ ለነሱ አላ ሆነህ የሚመቱበት መሳሪያ ሆነህ መቅረት አንተ ተገቢ አይደለም። نعم አትግባ ይባላል፣ ተጠንቀቅ ይባላል፣ ዲንህን ጠብቅ ይባላል። አማ ትብብር፣ ነሲሃ፣ በኸይር መደራረስ፣ መመካከር ያ ተገቢ የሆነ ነገር ነው። قال والعالم بحاجة إلى الحاكم ዓሊም የሆነ ሰው ፍላጎት ይኖርበታል ወደ ሐኪም من حيث تنفيذ الأحكام الشرعية ያ እሱ የሚያውቀውን ዒልሙን ለመተግበር ለማስኬድ ሰዎችን በዚህ ነገር እንዲቆሙ ለማድረግ ስልጣን ያለው ማን ነው? ሐኪሙ ነው። ስለዚህ ዓሊሙ ወደ ሐኪሙ ፈላጊ ይሆናል። تنفيذ ማለት መተግበር ነው። نفذ تنفيذ ለማድረግ الأحكام الشرعية ሸሪዓ የሆኑ አህካሞችን። وقد ذكر ابن الوردي رحمه الله ابن الوردي فمتى عهدكم به فمن هو ابن الوردي يا عمر؟ فما اسم ابن الوردي يا عمر؟ فما اسمك أنت؟ أه؟ كنيتك؟ أبو حفص. أبو حفص عمر ابن مظفر ابن الوردي. أبو حفص عمر بن مظفر ابن الوردي. طيب من علماء الكبار እንደምታዩት ንግግሩ ጥንካሬ ያሳያል። ደረጃውን ታውቃለህ። አንድ ሰው በምላሱ ቀድሩን ዒልሙን ታውቃለህ። ይህ ዒልሙ ነው እንደምታዩት ما ترك بابا إلا تطرق إليه. وقد ذكر ابن الوردي رحمه الله ابن الوردي ጠቅሷል مناظرة ውይይት የሚገርመው ማንና ማን መሃል ነው? እከሌ ሳይሆን ሰይፍና እስክሪብቶ መሃል ማለት ነው። ምን ማለት ነው? ማንና ማን መሃል ማለት ነው? ሰይፍና ቀለም መሃል፣ ብዕርና ሰይፍ መሃል ክርክር ሙናዘራ ጠቀሱ ውይይት። ከዛ ሁሉም ምን ይላል? እኔ ነኝ በላጩ፣ አንተ ነህ በላጩ። ዑለማዎች ማለት እስክሪብቶ፣ ሰይፍ ማለት ማን ናቸው? ዑመራዎች ማለት ሁኩማዎች፣ ስልጣን ያላቸው። ሙናዘራ አደረገ። የቱ ነው በላጩ? የቱ ነው በላጩ? ለዛ ነው የመጣው ያ ሐዲስ إن الله يضع بالسلطان ما لا يضع بالقرآن። አላህ በባለስልጣን ይከለክላል፣ በቁርአን ማይከለክለው ነገር። አይ بمعنى ምን ማለት ይከለክላል? አይ ያስኬዳል ማለት ነው። አንዳንድ ሰው ነሲሃ ስታደርግለት قال الله قال رسول ربما አይሰማም። ግን መጣ በስልጣን አላህ የሰጠው ሰው ይህ ነገር አይቻልም፣ ይህ ነገር ታደርግና እንዲህ ያለበት ከተባለ ቀጥ ብሎ ቆሞ ታገኘዋለህ። ለዛ ነው ዑመራዎች ከዑለማዎች ጋር ያላቸው ትስስር የሚሆነው። አሚር የአንድ ሀገር አሚር ተስተካከለ ማለት فيه صلاح الرعية ربما ኡማው መስተካከል አለበት። ከዓሊም የበለጠ ربما ፋና ሊኖረው ይችላል። نعم ዓሊም የሆነ ሰው ደግሞ አላህ ትክክለኛ ዒልም የሰጠው ሰው እንደ ዝናብ ነው፣ የትም ቢሄድ ይጠቅማል፣ ነፍዕ ያደርጋል፣ ነፍዕ ያደርጋል። العالم مثل المطر أينما حل نفع። ዓሊም የሆነ ሰው እንደ ዝናብ ነው፣ የትም ቢሄድ ይጠቅማል። ዓሊም እኔ ቦታ አጣው እኔ አላገኝም አይልም፣ የትም ቢሄድ ይጠቅማል። ኸይር አለዋ፣ ዒልም አለዋ፣ ቁርአን አለ፣ ሐዲስ አለ፣ ፈህም አለ። ለዛ ነው مما ذكروا يا إخوان مما ذكروا في ترجمة مالك بن عراك ይባላል። ስሙን ያዙት። ማሊክ ኢብን ኢራክ የሚባል ከሰለፎች ከፊል ዑመራዎች ዑመራ በኒ ኡመያ ተቆጡበትና በሆነ ነገር አባረሩት፣ ከሀገር አባረሩት። ማሊክ ኢብን ኢራክ ኩቱብ ሲታ ላይ ነው ታገኙታላችሁ። ተርጀማው ታህዚብ ላይ ሲር አላህ ምን በላ ላይ ማሊክ ኢብን ኢራክ ኢራክ አይን ራ አሊፍ ካፍ የአባቱ ስም ማለት የሱ ስም ማሊክ ነው የታወቀ ማሊክ ኢብን ኢራክ ይባላል። እና አዛ የሆነ ነገር على كل ፊትና ሲፈጠር ብቻ ተቆጣውና አሚሩ በኑል ኡመያ የነበረው ምን አለው? ውጣ خلاص አንተ። አንዳንድ ዑለማዎች የሆኑና መጥፎ ሰዎች ሁሳዶች ሄደው ስማቸውን ለማጥፋት ዑመራዎች ዘንድ እንዲህ እያደረገው ሰውን እንዲህ እየገፋፋ ነው፣ ከአንተ እንትን ይላል፣ ለአንተ እንትን አያይም ብለው ይሞላቸዋል። ሂዱ ሌላ ቦታ ሂዱ ይላል። ከዛ ወዴት ያባርረዋል? ደሴት ነበረች። ወደ የሆነች ደሴት ወስዶ ከባህር እዛ ውሰዱት ብሏቸው እዛ ወስደው ጣሉት። ማሊክ ኢብን ኢራክ ማለት። ከዚያ በኋላ እዛ ተነስቶ እዛ ማረፊያ መጠለያ ሰጥተውት ምግብ ነገር ሰጥተውት እዛ ቁጭ ብሎ የመጡትን ልጆች እያስቀራላቸው ልጆች እያስቀሩ እዛ ሼባዎችን መስጂድ ገብቶ መስጂድ ሲሰግድ እዛ አስገብቷቸው አስቀርቷቸው ለወጣቸው። ከዚያ በኋላ እዛ ያሉት በዕልም በፈድል ወደውት ቀሩ። አትወጣም አትሄድም ከኛ መሃል አሉት። ከዚያ በኋላ ምን ይሉ ነበር? ተቀየሩ፣ ፉቃሃዎች ሆኑ። በሱ በማሊክ ኢብን ኢራክ ሰበብ ምን ይሉ ነበር? جزى الله عنا من نفاك إلينا خيرا ይሉ ነበር። ወደኛ ያባረረህ ሰው አላህ ኸይር ይመንዳው ይሉ ነበር። ወደዛ ማለት ዓለም የሆነ ሰው أينما ذهب نفع፣ ያ የታወቀ ነው። ስንትና ስንት ዑለማዎች ታሪክ ربما አንዳንዶች በጀልባ ሄደው ይሰምጡና ከዛ በኋላ ትሰበርባቸውና ከዚያ በኋላ በሆነ ለውሃ በጣውላ ወጥቶ የሆነ ደሴት ላይ ይደርሳሉ። የሆነ ሰዎች አግኝቶ እዛ ጠቅሞ ከዚያ በኋላ ከኛ አትወጣም ብለው ድረውት እብን አቂል ሐንበሊ ብዙ ተርጀማ አለው። በዚህ ሄደው ሰዎች ያገቡት የዳሩት እዛ ሲያዩት ዕልሙን ይዘውት አንለቅህም አሉ። حتى ማሊክ ማዕመር ኢብን ራሺድ አልበስሪ አልየማኒ፣ ማዕመር ኢብን ራሺድ የታወቀ ኢማም ነው። ኢማም አብዱረዛቅ አሰንዓኒ ሼኽ ነው። ማዕመር ከዙህሪ ከሌሎች ያስተላልፋል። ትልቅ ኢማም ነው። ማዕመር ኢብን ራሺድ ዙህሪ አቡ ዑርዋ ይባላል። ሰንዓኒ ነው፣ በስሪ ነው። የሚገርመው አስሉ ከየመን ነው፣ ከየመን ነው። ከዚያ በኋላ በስራ ለሆነ ዚያራ ሄደ፣ እናቱን ሊጠይቅ ነው ተብሏል። እዛ ነበረች። በሄደበት እዛ ቁጭ ብሎ ሲያስተምራቸው ሲያዩ ዒልሙን ቃል አላህ ቃል ረሱሉ ሲያስተምራቸው ምን እናደርገዋል? ይህ ሰው ሊሄድብን ነው፣ ሊጠፋብን ነው፣ እንዴት አድርገን እንሰረው ሲባል እንዳረዋል። እንደምንም ብለው ሰው ላኩና አሳመኑትና ዳሩት። እዛ ቁጭ አለ። በስሪ ነው፣ የመኒ ነው። خلاص ለግድ ሲል ለሱ ለቤተሰቡ ሲል እዛ ሄዶ ቁጭ ብሎ 2 ዓመት 3 ዓመት 4 ዓመት ይጠቀሙበታል። የመንም ሄዶ ይጠቅም ነበር። ትልቅ ዓለም የትም ሄደ ሲሄድ ይጠቅማል ነው። ለዛ ነው ሰዎች በሱ እንትን የተባሉት። إن ذئبا مسكوه وتماروا في عقابه قال شيخ زوجوه وذروه في عذابها። يعني ምን አሉ? إن ذئبا የሆነ ተኩላ አሉ። ምሳሌ ንግግር አድርገው ተኩላ የያዙትና ሰዎች ምን አሉ? በምን እንቅጣው አሉ። አዛ የሚያደርግ ተኩላ ነበር የያዙትና ምን እናድርገው አሉ። ምን እናድርገው ሲሉ አይ እንዲህ እንደበድበው አሉ፣ እናባርረው እንምታው ሲሉ አንዱ ምን አለ? خلاص ያዙትና ዳሩት አለ። ከዳራችሁት እዛው ቀጥታችሁ ታስቀምጡታላችሁ፣ መሄድ አይችልም፣ እዛው እናንተው ሰፈር ይኖራል አለ። ከዛ ላይ ምሳሌ ንግግር ሆነ። إن ذئبا مسكوه وتماروا في عقابه قال شيخ زوجوه وذروه في عذابه። طيب عذاب يعني على كل يا اخوان ዓሊም የሆነ ሰው አላህ ኸይር የሰጠው ሰው የትም ቢሄድ ይጠቅማል ነው። የትም ቢሄድ ይጠቅማል አይደለም እዛ ነፍስ ሼክ الاسلام ماذا يصنع أعدائي بي ምን ያደርጉብኛል ወኔ ይል ነበር። እስቲ ያባሩኝ ያውጡኝ ይሄ ደስ ይምጣ ሄጄ ይጠቅማል ይል ነበር። ከዛ መጨረሻ ምንድነው? فإن قتلوني فقتلي شهادة፣ ከገደሉኝ ሸሃዳ በአላህ መንገድ፣ فإن سجنوني እስር ቤት ከሆነ ኸልዋ እዛ ቦታ ላይ مشغول የሆነው በዳዕዋ ሲጽፍ እንትን ሲል ከዛ እዛ ቁጭ ብሎ ቁርአን ያፍዛል፣ ሙራጃ ያደርጋል፣ ስንት ኪታብ ይጽፋል። እስር ቤት ሲያስገቡት ስንት ኪታቦችን የጻፈው እስር ቤት ሆኖ ነው። መጽሐፍ ያዝተው በፈህም በከሰል ነበር የሚጽፈው። ከዛ መጨረሻ ሲበዛ ኪታቦች የሚወጡት ነገር ያን ነገር አውጡበት ተባለ። እዛ ያለው ወረቀት የሚጽፍበት ወረቀት ያው ቆዳ ነው ያኔ። ከዛ በኋላ የከሰል የተባለው ነገር አወጡበትና ባዶ ሲቀር ወደ ቁርአን ኢቅባል አድርጎ መቅረት ጀመረ፣ ማንበብ ጀመረ። حتى انه ختم القرآن 80 مرة በስንት ጊዜ 80ኛው ጊዜ አክትሞ 80ኛው ላይ ነው إن المتقين في جنات ونهر في مقعد صدق عند مليك مقتدر የሚለው ቦታ ሞተ። ሼህ الإسلام ኢብኑ ተይሚያ እስር ቤት ነው የሞተው። ዓሊም ኸይረኛ የሆነ ሰው አያግደውም። ዓሊም ነው عام ነው የታወቀ ነው። እንዲሁም አሚር የሆነ ሰው አላህ ስልጣን የሰጠው ሰው ግን በስልጣኑ ሲስተካከል ይስተካከል። ያ የታወቀ الناس مع أمرائهم ይባላል። ሰዎች ከኡመራዎቻቸው ጋር ነው። እዛ ያለው አሚር እዛ ሀገር ያለው አስተዳደሩ ጥሩ ሰው ከሆነ ሰዎችም ጥሩ ሲሆኑ ታያቸዋል። عفريت ከሆነ ሰዎችም عفريت ነው። በል ሐዲስ መጥቷል። ሰሂህ ኢማም አልአልባኒ ሰሂህ ያለው أينما تكونوا يول عليكم የትኛውም አይነት ሰዎች ብትሆኑ እንደዛ አይነት ይሾምባቸዋል። ከእናንተው ነው። አሚሩ አዛ አደረገን ትዕቢተኛ ሆነ እናንተው ናችሁ ማለት ነው። አሚሩ ኸይረኛ ሲሆን ከእናንተ ነው የሚሆነው፣ የታወቀ ነው። ለዛ ነው ኹለፋ በኒ ኡመያ ላይ ብዙ አይነት ኡመራዎች ነበሩ። መጀመሪያ ወሊድ ብን አብዱል መሊክ፣ ከዚያ በኋላ ሱለይማን ብን አብዱል መሊክ፣ ዑመር ብን አብዱል አዚዝ። እነዚህ ያጎታማሞች ልጆች የመጀመሪያዎች ወንድማማቾች ናቸው። በወሊድ ብን አብዱል መሊክ ጊዜ ህማው ይባላል። ህማው ግንባታ ላይ ነበር። ግንባታ ላይ ነው ይገነባ ነበር። ወሊድ ብን አብዱል መሊክ ትልቅ አሚር ነው፣ أمير المؤمنين ግን ይገነባል፣ ፎቅ ነው፣ ቤቶች። ከዚያ በኋላ ከዚያ የተነሳ ሰዎች ራሱ ይጋባባቸውና ጠዋት ሰዎች ሲገናኙ ነበር የሚሉት ስንት ገነባህ ይባባሉ ነበር።
ስንት ፎቅ አለ፣ ስንት ቤት አለ፣ ስንት ሆነ ያንተ ግንባታ ስንት ደረሰ ይባላል። ልክ እሱ ሲሞት ከሱ በፊት በኋላ ቅደም ተከተሉ እንትን ባይለኝ ሱለይማን ብን አብዱል መሊክ ሀሙ ማግባት ነበራል። ብዙ ያገባ ነበር፣ ብዙ ይፈታ ነበር፣ ብዙ ይጠቃቀም ነበር። ሱሪያ ሰዎች ሲገናኙ ያኔ ስንት አገባ፣ ስንት ፈታ፣ ስንት ልጆች አሉ ነበር የሚባባሉት። ከዛ በኋላ ዑመር ብን አብዱልአዚዝ መጣ። ዑመር ብን አብዱልአዚዝ ሲመጣ ሂማው ቁርአን ነበር፣ የታወቀ ነው። ዑመር ብን አብዱልአዚዝ ሰዎች ሲገናኙ ምን ቀራ፣ ምንድነው ዛሬ የቀራኸው፣ ምንድነው ማታ ስንት ሰገድክ፣ ስንት ሐዲስ ሐፈዝክ ይባባሉ ነበር። ያ የታወቀ ነው። ከዑመር ወስዳ በሼክ መሐመድ ብን አብዱልወሃብ ጊዜ አላህ ስልጣን ሰጥቷቸው በዛን ጊዜ በተውሂድ ሲቆሙ ሰው ገበያ ቦታ ላይ ربما ጨው ነጋዴዎች እንዲህ ጨው እየሸጡ እዛ ቁጭ ብለው قال الشيخ محمد بن عبد الوهاب الأصل الأول يجب على الإنسان معرفته እያሉ ያነቡ ነበር። يجب على كل مسلم معرفته ሁሉም እዛ ገበያ ቦታ ቁጭ ብለው ኡሱል ሰላሳ ላይ ያፍዙ ነበር። ያ ሰበብ ነው ሼክ መሐመድ ብን አብዱልወሃብ ያደረገው። አጠር አጠር ያሉ ረሳይሎች የሚጽፍ የነበረው ለዛ ነው። ሰው እዛ ባለበት መንገድ ሲሄድ በዛው ያነበው ነበር። ለዛ ነው አላህ ይሄን ፍሬ ያፈራላቸው። بلاد التوحيد ሙሉ የተገነባው በዛ ማለት ነው። የታወቀ ነው። ሻሂዱና አሚር ሲስተካከል አገር ይስተካከላል። የታወቀ ነው። ዑለማዎች እንደ ሙዓሊም የሆነ ሰው ኸይሩ የትም ቢሄድ ይጠቅማል። نعم እንደ አሚሩ ቦታ ላይ ኖሮ ተሰሚነት ላይ ኖሮ ላያገኝ ይችላል። ግን በሐቅ የሚሰራ ዓሊም يا إخوان ኡመራዎች ያሌላቸው ክብደት ያገኛል፣ ያሌላቸው ቦታ ያገኛል፣ ያሌላቸው ተሰሚነት ያገኛል። ዓሊም ማለት ነው። አንድ ከዑለማዎች ብታዩ አሁን ያለው ተሰሚነት ربما ትልልቅ የሚባሉ ዓለም ላይ ተሰሚነት አላቸው የሚባሉ ሰዎች እንደሱ ተሰሚነት የላቸው። አላህ ያደረገላቸው በረካ ያ የታወቀ ነው። ለዛ ነው በዛን ጊዜ በለይስ ብን ሰዓድ ጊዜ ምን ይባል ነበር? የምስር የግብጽ ሀገር አሚሩ ለይስ ብን ሰዓድ ነው ይባል ነበር። ለይስ ብን ሰዓድ ዓሊም ነው፣ ትልቅ ዓሊም ነው፣ የኢማም ማሊክ ቀሪን ነው። ግን ከስልጣን ምንም የለው፣ ከስልጣን የለውም። ግን የዛ ሀገር አሚር ማን ነው ተብሎ ቢጠየቅ አስተዳደሩ ለይስ ነው ይላሉ ሰዎች። ለይስ ስልጣን የለውም። ለዛ ነው ለዓብዱላህ ዓብዱላህ عندي نصائح حكتها في السر وحدي أمير المؤمنين تلاف مصر فإن أميرها ليث بن سعد። የምስር አሚር ለይስ ብን ሰዓድ ነው። አሚሩ አለ፣ ስልጣኑ አለ፣ እሱ አይገባባቸውም። ግን በዒልሙ በኸይሩ አላህ የሰጠው ተሰሚነት ቦታ ደረጃ ማለት ያ የዕልም ሪፍዓ ነው ዑለማዎች ያላቸው። ኢማሙ ማሊክ እንዴት ነበር ሐሉ? በዛ ሐል ላይ ኢንካር ሙንከር መስጂድ ነበዊ ቁጭ ብሎ አስሉ ከየመን ነው ያፈዘ ዓሊም መርድ የሆነ ከዚያ በኋላ ምን ነበር? يدع الجواب فلا يراجع هيبة والسائلون نواكس الأذقان أدب الوقار وعز سلطان التقى فهو المطاع وليس ذا سلطان። የስልጣን ባልተቤት አይደለም፣ ግን ሁሉም ይታዘዙታል፣ ያከብሩታል። ዝም ካለ ደፍሮ ጥያቄ መልሶ የሚደግምለት ሰው አልነበረም ከነበረው ሀይባ መንዝለቦች። ለዛ ነው راوي أبو سلمة ونحو ذلك ከታቢዒዎች كما في كتاب مقدمة الدارمي ምን አለ? كنا نهاب إبراهيم النخعي هيبة الأمير። ኢብራሂም النخعي የአሚር ፍራቻ እንፈራው ነበራል። አላህ በሰጣቸው ዒልም በኸይር በደረጃው መንዝለው ማለት ነው። ያ የታወቀ ነው። ዓሊም አሚር ያላቸው ቦታ ሁሉም ሲስተካከሉ፣ ለዛ ነው ዳኢመን መስተካከላቸው ላይ መውደቃቸው፣ መንሸራተታቸው፣ መሳሳታቸው እንዲህ መሆናቸው ሳይሆን ሁሌም መስተካከላቸው የምትመኘው ዱዓ የምታደርግላቸው ለዛ ነው። على كل ኢብኑ ወርዲ ምን ይላል? ሙናዘረቱ السيف والقلم ጠቀሰና ምን አለ? كما في جواهر الأدب للهاشمي የተባለው ኪታብ جواهر الأدب ስለ አዳብ ነው። ሃሽሚ የተባለው አህመድ ሰይድ አልሃሽሚ ይባላል፣ ግብፃዊ ነው የሰበሰበበት። እሱ ምን ይላል? ثم لم يرجح ተርጂህ አላደረገም። ሁለቱ መሃል ሰይፍና ቀለም መሃል የቱ ነው ራጂሁ? ተርጂህ አላደረገም። أيهما أهم وأنفع أيهما ከሁለቱ የትኛው ነው أهم ዋና የሚሆነው አሳሳቢ وأنفع ጠቃሚው ከሁለቱ ተርጂህ አላደረገም። ትልቅ ተቀራራቢ ሁክም ስላለው ማለት ነው። وفي الباب አለ وفي الباب እዚህ ባብ ላይ የሚጠቀስ አለ ሐዲስ አብዱላህ ብን ዐምር ብን الዓስ ይጠቀሳል። قال كنا مع رسول الله في سفر ከነብዩ ሰለላሁ ዐለይሂ ወሰለም ጋር ነበርን፣ ሰፈር ላይ ጉዞ ላይ መንገድ ላይ ነበርናል። فنزلنا منزلا فنزلنا አረፍን منزلا የሆነ ቦታ ላይ መንገድ ላይ አረፍን። فمنا ይህ ምን ይባላል? መንገድ ላይ ሙሳፍር የሚያርፈው እረፍት ምን ይባላል? ብጃላ ብጃ አኽር الليل ها ምን እንደሚባል تعريف نعم تعريف عرفنا ከተባለ أي نزلنا في وسط الطريق واسترحنا تعريف. طيب قال فنزلنا منزلا አረፍን የሆነ ቦታ ላይ فمنا ከኛ ነበረ من يصلح خباءه من يصلح የሚያስተካክል خباءه ኸይማውን ማለት ነው። ኸይማ ማለት ድንኳኑን መጠለያውን ድንኳን የሚያስተካክላል። ይህ የሚያሳየው ሰሃቦች የነበሩበት ኒህማ እኮ ነው። ሄደው ተጉዘው ደክመው ሲያርፉ ተግባር ላይ ነው። የሚያርፈው ያርፋል፣ የሚለማመደው ይለማመዳል፣ ሪማያ የሚያስተካክለው ያስተካክላል፣ የሚቆመው ይቆማል፣ የሚሰግደው ይሰግዳል፣ ቁርአን የሚቀራው ቁርአን ይቀራል። ያ የታወቀ ነው። ለዛ ነው ኢማም አህመድ ኢብን ማዒን ተርጀማ ላይ በተጠቀሰ ኢብን ማዒን፣ አህመድ ኢብን ሐንበል እና ኢብን አልመዲና አንድ ላይ ይጓዙና ሲያርፉ ደክሟቸው ሲያርፉ ኢማም አህመድ ቆሞ ربما አንዳንዴ ቁርአን ያኸትሙ ነበር እስኪያርፉ ድረስ እስኪነሱ ድረስ አንድ ቀን ግማሽ ቀን እስኪያርፉ።
ኢብን ማኢን ኪታቦችን ያወጣና እከሌ ሲቃ እከሌ ضعيف ብሎ ሙራጃ ያደርጋል። ኢብን አልመዲኒ እንዲሁም ዒለሉን ሙራጃ ያደርጋል። በዛን ጊዜ ይጠቀማል። ያ የታወቀ ነው፣ የታወቀ ነው። በኸይር ይጠቀሙ ነበር። ያ ጊዜ ራሱ የረፍት የሚባለው فمنا ከኛ ነበር አለ። ሰሃቦች አሁን ስራቸው ተለያዩ። من يصلح خباءه ኸይማውን ያስተካክል ነበር። ኸይማ ምንድነው? ኸይማ ይባላል፣ ኺባ ይባላል፣ ድንኳኑ ማለት። ومنا ከኛም አለ من ينتظل የሚወራወር ማለት። نضل ማለት رماية أي يتعلمون الرماية أي ኢላማ መጠበቅ፣ ሀደፍን መጠበቅ ይለማመዳሉ። ያ ራሱን የቻለ ዒልም ነው። ራሱን የቻለ ዒልም ነው። ነብዩ صلى الله من تعلم الرماية ثم نسيها فكأنما فهي نعمة أنكرها أو جحدها أو كما قال النبي صلى الله عليه وسلم። ሪማያን አውቆ ኢላማ መጠበቅ መምታት የሚችል ሰው አውቆ ከተወው ያ የአላህ ኒዕማ ነው የካደዋል። መለማመድ አለበት አንድ ሰው ኢላማ መጠበቅ ማደን ይፈልጋል፣ ስንት ነገር ያስፈልገዋል። ጥሩ ነው፣ ያ እጁን ያፍታታል። ያ ራሱን የቻለ ነብዩ صلى الله عليه وسلم وأعدوا لهم ما استطعتم من قوة የሚለውን ሲፈስሩ ألا إن القوة الرمي ألا إن القوة الرمي ألا إن القوة الرمي የታወቀ ነው። ረሚ በል አራት ነገሮች ከለህው አይደሉም አሉ። ከነዛ አንዱ تعلم الرماية ሪማያን አንድ ሰው መለማመድ አለ መለማመድ ምንም የማያውቅ ሰው አንድ ሰው ድፍን መሆን የለበትም። አላህ ባስቻለ ይለማመዳል። በየትኛውም ሰበብ ድንጋይ ስትወረውር ኢላማ መጠበቅ ከቻልክ ጥሩ ነው። የሆነ ነገር ሲመጣ ጠላት፣ አውሬ፣ ሸር፣ ሌባ ሊመጣ ይችላል። ኢላማ መጠበቅ ትችላለህ ማለት ነው። ያ ምንድነው? من ينتظل من ينتظل ومنا من هو في جشره ومنا ከኛ من هو የሆነ እሱ في جشره جشر ማለት أي في مرعى أي እያገደ ግመሎችን በጎችን እያገደ እያንቀሳቀሰ ማለት ነው። أي في دوابه አለ أخرجها للمرعى دوابه እንስሶቹ ላይ ይሆናል። أخرجها የሚያወጣት للمرعى ልታግድ እንድትበላ የሚያወጣት ለምን ጽና የተንቀሳቀሰች ነበረች ሐቃቸውን ከመጠበቅም ማለት ነው። ነብዩ صلى الله عليه وسلم إذا سافرتم في الخصب فآتوا الإبل حقها من الطريق وإذا سافرتم في الجدب فأسرعوا السير። ነብዩ صلى الله عليه وسلم ሕክማ ሲያሳቸው ነብዩ صلى الله ምንም ነገር አልተውም። ስትጓዙ ግመል መንገድ ላይ ስትጓዙ የምትጓዙበት ቦታ ደረቅ በረሃ ከሆነ ምንም ነገር የምትሰጠው ነገር ለግመሉ ያሌለበት ከሆነ አፍጥኑ አሉ። ቶሎ ብላችሁ አቋርጡት ያን በረሃ። ቀስ ብለህ የምትሄድ ከሆነ በረሃ መንገድ ላይ ልትዳከም ትችላለህ፣ እሷም አንተም ልትቋረጥ ትችላለህ። وإذا كنتم في الخصب ለም ቦታ ከሆነ ደግሞ ያለበት እዛ የሚበላ ምን ያለበት فأعطوا الإبل حقها من الطريق ከመንገድ ሐቋን ስጧት። አይ ትጓዛለህ፣ ትለቃታለህ፣ ትበላለች፣ ያገኘችውን ነገር እየቀሰመች ትሄዳለች። ያ ሐቋን ከመጠበቅ ነው። على كل እዚህ ቦታ ላይ ግን ስታርፍ ሄደህ ተጉዘህ ስታርፍ ከዚያ በኋላ ይለቋትና እንድትበላ እንድትጠናከር ያደርጓታል። ከዚያ ጉዞ ሲጀምሩ ጠንክራ ትጠብቃቸዋለች። قال ومنا من هو في جشره ምንድነው? አይ እንስሶቹን أو ከብቶች እነዚያ ከሱ ጋር ያሉ ከነሱ ጋር የሆኑትን ደዋቦችን ያንቀሳቅሳሉ፣ ያሰማራሉ። إذ نادى منادي رسول الله እንዲህ ተለያይተን ነበር ማለት ነው። ከፊላችን እዚህ ከፊላችን እዛ ባለበት ተጣራ። إذ ያን ጊዜ ማለት ነው። نادى منادي رسول الله صلى الله عليه ተጣሪ ተጣራ። الصلاة جامعة الصلاة جامعة ማለት ሰላት ልትሰገድ ነው ተሰባሰቡ እንደማለት ነው። اجتمعوا ማለት الصلاة جامعة ይህ ይባል ነበር። ለየት ባለ መልኩ አዛን ከመኖሩ በፊት ከአዛን በፊት ሲሰባሰቡ الصلاة جامعة ይባሉ ነበር። ከአዛንም በኋላ ራሱ ሰላቱል ኩሱፍ ካለ الصلاة جامعة ይባላል። አሁን እንዲህ ሰው መሰብሰብ ከፈለክ አዛን አይደለም الصلاة جامعة ትላለህ። الصلاة جامعة አይ ተሰብሰቡ ለሰላት ማለት ሰላት ባይኖርም ማለት አይ ሰላት እንደሰገድ ነው ተሰብሰቡ ይባላል። ሰላት አሁን እዚህ ቦታ ላይ ስለ ሰላት አልሰገድም በተጠቀሰ فاجتمعنا إلى رسول الله ወደ ነብዩ صلى الله عليه وسلم ተሰባሰብና فقال ብለዋል ነብዩ صلى الله إنه ጉዳዩ እንዲህ ነው አሉ ነብዩ لم يكن نبي قبلي لم يكن አልነበረም نبي ነብይ የሚባል قبلي ከኔ በፊት አልነበረም አንድም ነቢይ إلا ቢሆን እንጂ كان حقا عليه እሱ ላይ ግድ የነበረ أن يدل أمته ሊያመላክት ኡማውን አለ على خير ኸይር የተባለው ما يعلمه لهم ሚያውቀው ኸይር የተባለ ነገር ሊያመላክታቸው ግድ ቢሆንበት እንጂ አሉ። ከኔ በፊት አንድም ነቢይ አልነበረም እኔን ጨምሮ ለማለት ነው። ነብዩ صلى الله عليه وسلم ለኡማው የሚያውቀውን ኸይሩላ ቢያመላክት እንጂ አለ። አንድ በተቃራኒ ሸር وينذرهم ሊያስጠነቅቃቸው شر ما يعلمه لهم ሸር ከተባለው ከሚያውቀው ሸር ሁሉ ሊያስጠነቅቃቸው ግድ ቢሆንበት እንጂ አለ። አይ ምን ለማለት ነው? እኔም እንዲህ ነኝ፣ ማውቀው ኸይር ሁሉ አደርሳችኋለሁ፣ ሸር የተባለ ነገር ሁሉ አስጠነቅቃችኋለሁ። وإن أمتكم አሉ። ከዚያ ሲያስጠነቅቁ በኸይር ያመላክታሉ፣ ከሸር ያስጠነቅቃሉ። አሁን ነብዩ صلى الله عليه وسلم አሉ وإن أمتكم هذه እቺ ኡማችሁ የእናንተ ኡማ አሉ ነብዩ صلى الله عليه وسلم جعل عافيتها في أولها جعل ተደርጓል አሉ ነብዩ صلى الله عليه وسلم عافيتها ዓፊያው في أولها አላህ መጀመሪያው ላይ አድርጎላታል። وسيصيب آخرها وسيصيب ይነካል ይደርስባታል آخرها መጨረሻዋን بلاء በላ የተባለ ፊትና የተባለ ችግር የተባለ ነገር ይደርስባታል። وأمور እንዲሁም ነገራቶች تنكرونها የምትጠሏቸው ይሆኑ ፊትና የተባሉ የፊትና አይነት መሰረቱ ውላቶች ላይ መውጣት፣ ፊትና መፍጠር፣ ከሙስሊሞች ጀማዓ መውጣት ያ በዛ የተገነባ ይሆናል መሰረታዊ ነገር ነብዩ ሰለላሁ እንደሚጠቅሱት። አላኩለን የእናንተ ኡማ ሙስሊሞች እነዚህ ዓፊያቸውን አላህ መጀመሪያ ላይ አድርጎላቸዋል። ሰሃቦች ዓፊያ ላይ ነበሩ። ከዛ ታቢዒዎች ዓፊያ ላይ ነበሩ። አትባዕ ታቢዒን ዓፊያ መጨረሻ ጊዜው በቆየ ቁጥር ሁላ ሸሩ እየባሰ ይሄዳል። أمور تنكرونها እንዳሉት ነብዩ وتجيء فتنة ነብዩ ሰለላሁ ዐለይሂ ወሰለም ሲጠቅሱ آخر الزمان وتجيء فتنة ፍትና ትመጣለች አለ። فيرقق بعضها بعضا ከፊሏን ከፊል ረቂቅ ያደርጋል። بمعنى ያረቃል፣ አይ የደቀቀ የረቀቀ ይሆናል። አንደኛዋ ፊትና ትመጣለች። ከዛ ሁለተኛዋ ፊትና ከመጀመሪያ ትምህርት ወስዳ ብዙ ነገር ተጠንቅቃ ተሻሽላ ትመጣለች ማለት ነው። ይህ የታወቀ ነው። መጀመሪያ የሚመጣ ፊትና እና ሁለተኛ እኩል አይሆንም። የመጀመሪያ ፊትና ብዙ እንከን ይኖርበታል፣ ግልጽ ይሆናል። ለምን መጀመሪያህም ነው፣ አንተም አላህም ከአቅምህ በላይ አይፈትንህም። ሁለተኛ ለሁለተኛ ፊትና ስትዘጋጅ ጠንከር ብሎ ይመጣል። ከዛ ተምሮ ብዙ ነገር ኮርስ ወስዶ እኔ እንደዛኛው እንዳይመስላችሁ ብሎ ተስተካክሎ ይመጣል። ፊትና ያታወቀ فعلا አንተ ተመልከቱ። ለምሳሌ ኢኽዋን ሙስሊሚን ፊትናቸው ከዛ ሲሄድ ፊትናቸው ሄደ። ከዛ አስሐብ ጀሚያ ሲመጡ ፊትናቸው ጠባብ ሆነ። ከነሱ ብዙ ነገር ተምረው ወጡ። ከዛ ሄዱ እነሱ የአቡል ሐሰን አልማዕረቢ ጀማዎች ሲመጡ ፊትና ብዙ ነገር ተምሮ መጣ። ግን እሱም የጎደለው ነገር ነበር። ቶሎ ብሎ ዑለማዎች ላይ ተናገረ። ከዚያ በኋላ እነሱ ቆሞ ተወደቀ። ከዛ መጣ አብዱራህማን አለ። ከዛ በፊት ሳሌህ አልበክሪ መጣ። ሳሌህ አልበክሪ መጣ። ከአቡል ሐሰን የተጠቀመው ነገር ነበር፣ ተሻሽሏል። የሱ ፊትና ከመጀመሪያ ፊትና የከፋ ነው። ግን ከሁለተኛ አንጻር ስታይ እሱም ብዙ ነገር እንከን ነበረበት፣ ያላስተካከለው ነገር በፊትና በደንብ ያረቀ። አንዳንድ ሰው ፊትናም እኮ በደንብ አይችልም። ከዚያ በኋላ ሄደ ወደቀ። እሱም ቶሎ ቶሎ ብሎ እነሱም ተናገረ። እዛ ያሉትን ሰብስባችሁ የመን መሻይኾችን በአጠቃላይ እነዛ ነው ማለት ከሼክ ውጭ ያሉትን ምን አለ እነሱ ላይ ነበር በጣም ታህቂር የሚያደርጋቸው። ተሰብስቦ በዲና አይ በጭነት መኪና ሄደው ሱዑዲያ መማር አለባቸው አለ። ከዛ ፊትና ወደቀ፣ እሱም ተታወቀ። ከዛ በኋላ መጣበት ከአቡል ሐሰን ተጠቅሟል፣ ከአባክሪ ተጠቅሟል። ምን ነው የያዘው? በቃ አለ መሻይኾችን አይናገር አንድ ንግግር የለውም እኮ አብዱራህማን አደኒ አንድ ሸሪፍ ሰምታችሁ ታውቃላችሁ? አንድ ድምፅ የለውም። ዝም ብሎ ፊት ነው የሚሰራው። خلاص በጣም አስቸጋሪ የሆነ ፊት ነው። ለምን ስትናገር አንተ ታምጣለህ ንግግሩ ትባላለህ። በተግባሩ የሚሰራው እዛ ፊትና ያደራጃቸዋል፣ ያሰማራቸዋል። ጸጥ ነው። በጊዜው የሼክ የግድ ሀቅ ካልሆነበት ለምን ረዳ አያረግም ብሎ ሼክ ሲይዛቸው መሻይኾች ወጥሮ ወስዶ ረዳ አድርጉ ምናምን ሲሉት አላህ ሲያዝ ማለት ሲያዝ እዛ ውስጥ ተናገረ። ስንት ደቂቃ ነች ማትሆን ብቻ ምን አለ? ወላሂ ቢላሂ ተላሂ ما عرفت منذ طلبت العلم أفجر في الخصومة ولا أكذب من الهجوري يعني ተመታ ወደቀ። አንድ ንግግር እሷም ጣለች በዛች ማለት አልምን ፊትና። ከዛ በኋላ አብዱራህማን አዳኝ ፊትና ያዩ የተማሩ ተማሪዎች ብዙ ወስደዋል ኮርስ እዛ ቁጭ ብለው ማለት ነው። የቱ ጋር እንደተጠቃ፣ የቱ ጋር እንደተሸወደ፣ የቱ ጋር እንትን እንደሆነ። ከዛ ሁለተኛው ፊትና ረቂቅ ሆነ። እናንተ እዚህ ሀገር ባያችሁት መጀመሪያ የነበረው ፊትና ፊትነት አህመድ እንዴት ነበር? ከነዚያ ፊትናዎች አንጻር እኮ ቀላል ፊትና ነው፣ ግን ከባድ ፊትና ነበር በጊዜው። ለምን በጊዜው ሰው ጀማሪ ነው፣ አዲስ ነገር ነው፣ ፊትና አይቶ አያውቅም። ከዚያ በኋላ ግን ሁለተኛ የከማል ፊትና ሲመጣ ሰው ምንድን ነው የሆነው? ብዙ ሰው አውቆን ተጠንቅቆት ነው ፊትና የከፋ ቢሆንም ማለት ነው። ከዛ ሄደ የአዶሊስ ፊትና ሲመጣ እንዴት ነው? ሰው ሁላ ፊትና አይነት በቅቶታል አውቆ አይቶ ማለት ነው። ግን ያም ስለሆነ ፊትናው ምን ሆነ? ከብዶ ነው የመጣው። ለምን ብዙ ነገር ተምረዋል፣ ከነዛ ኮርስ ወስደዋል፣ ከነዛ ሆነው ሰብስቦም ይዟቸው አንተ ያ ነው የተባለው። ነብዩ ሰለላሁ ምን ያሉት? وتجيء فتنة يرقق بعضها بعضا ከአንደኛው ሁለተኛ ይማራል፣ ትምህርት ይወስዳል። ወይላ ሰው እኮ ይነቃል። ከፊትና በኋላ እኮ እንዲህ ተሳስተን ነበር፣ እንዲህ ተጫውቶብኝ ነበር፣ እንዲህ ይባላል። ከዛ ያ ተጫውቶብኛል ብሎ ትምህርት ወስዶ ተጠንቅቆ ሲጠብቅ በማይችለው መልኩ የባሰ ሆኖ ጭንቅላት ላይ ይመታዋል። ፊትናው ሌላኛው ማለት አሁንም ሁለተኛ ላይ አይ ሸውዶኝ ነው ሲል እንደገና የባሰ ሆኖ በማያውቀው በኩል ይመጣል። ፊትና ማለት ያለው አላህ نعوذ بالله من الفتن። وتجيء فتنة አለ ፊትና ትመጣለች። يرقق بعضها بعضا ከፊሏ ከፊል ምን ይላል? አይ ያጠናከረ አይ የተማረ ያሻሻለ ሆና ትመጣለች። وتجيء الفتنة ፊትናው ትመጣለች። አንዷ ፊትና فيقول المؤمن ሙእሚኑ ምን ይላል? هذه مهلكتي አለ هذه እቺ مهلكتي መጥፊያዬ ነው ብሎ ይላል። መጥፊያዬ ነች ብሎ ይላል ሙእሚን የሆነ ሰው ማለት ነው። ثم تنكشف ትገለጣለች ትሄዳለች። وتجيء الفتنة ሌላ ፊትና ትመጣለች። فيقول المؤمن ሙእሚን ምን ብሎ ይላል? هذه هذه እቺማ እቺማ ይላል። አይ መጥፊያዬ ነው መጥፊያዬ ነው ብሎ ይጨነቃል። ልጠፋ ነው በሷ ብሎ ይጨነቃል። قال فمن أحب አሉ ነብዩ ሰለላሁ ከዛ መሰረታዊ ነገር አሁን ቃይዳ ከፍትና የምትወጣበት ነገር ነብዩ ሰለላሁ ሊያመላክቱ فمن أحب የፈለገ የወደደ ሰው أن يزحزح عن النار ከእሳት አላህ ሊያርቀው የፈለገ ሰው ويدخل الجنة ጀነትን መግባት የፈለገ ሰው فلتأته منيته فلتأته ትምጣው አሉ። منيته መሞቻው ሞቱ ማለት ነው። መንያ ይባላል። መንዩ ይምጣው መንያው ትምጣው ማለት አይሞቱ ማለት። ومن كانت منيته بأرض فليس يموت في أرض سواها። መንያ ማለት ምንድነው? አይ ሞቱ ማለት ነው። ትምጣው وهو يؤمن بالله واليوم الآخر እሱ በአላህና በመጨረሻው ቀን እያመነ ሳብት ሆኖ ጸንቶ ሳይቀየር ሳይለወጥ በጸናበት ሞት ይምጣው አሉ ነብዩ ሰለላሁ ዐለይሂ ወሰለም ከእሳት መዳንን የፈለገ ሰው። وليأت إلى الناس አሉ። وليأت إلى الناس ወደ ሰው ልጆች ይምጣል።
الذي ያ يحب የሚፈልግ أن يؤتى إليها ወደሱ እንዲመጣበት የፈለገ ሰው ወደ ሰዎች ይምጣ። ፊትና መውጫ ሁለት ነገር። አንደኛው ምን እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም? ቤትህን ያዝ፣ አትቀይር፣ አትለውጥ፣ በአላህና በመጨረሻው ግን አምነህ ሙእሚን ሆነህ በነበርክበት ጽና ነው። ሁለተኛው ፊትና የፈለገ ሰው ማለት ሰው ፈልጎ ይሄዳል ነብዩ ሰለላሁ። አይ ፊትና ካልፈለክ ምን ትሆናለህ ማለት ነው? አልፈልግህ አትሂድ። ወደ ሰዎች አትድረስባቸው፣ ይደርሱብሃል። አትንካቸው፣ ይነኩሃል። አትናገርባቸው፣ ይናገሩብሃል። ወይላ ይሄ እኮ ነው። አንተ አሁን ወደ ሰው ልጆች መምጣት ማለት አሁን ሰዎች አንተ ክብር ላይ ሲናገሩ አትወድም እኮ፣ ሲያንቋሽሹ አትወድም፣ ታህቂር ሲያደርጉ አትወድም፣ ፊትና ሲሰሩብህ አትወድም አይደለ? ሌላው ሰው ላይ ፊትና የምትሰራ ከሆነ እንደሚሆነው ይመጣል። ለራሱ ውሰደው። ሌላው ላይ የምትናገር ላይ ክብር ይናገራሉ ክብር ላይ። ሌላው የምታንቋሽሽ ከሆነ ያንቋሽሹሃል። ታህቂር የምታደርጋቸው ከሆነ ታህቂር ያደርጉሃል። የፊትና መሰረታዊ ነገር فليأت إلى الناس الذي يحب أن يؤتى إليه ወደ ሰው ልጆች እንዲመጡልህ በምትፈልገው መልኩ ወደ ሰው ልጆች ቅረብ። ሰው ልጆች በመልካም እንዲገናኙ ትፈልግ የለ አንተ በመልካም ተገናኛቸው። ጥሩ ነገር እንዲናገሩ ትፈልግ የለ ጥሩ ተናገራቸው። ኸይረኛ እንዲሆኑልህ ስምህን እንዳያንቋሽሹ እንዲያከብሩ ትፈልግ የለ አክብረህ ተናገር። በተቃራኒ ትተቻቸዋለህ፣ ይተቹሃል። ቅጽል ስም ትሰጣቸዋለህ፣ ይሰጡሃል። እንዲህ ትላለህ፣ ይሉሃል። ወላሂ ፊትና የፊትና መሰረት ይሄ ነው። ሰዎችን አንተ ይመስልሃል ሰዎችን ረግጠህ ብቻ የምትሄድ አይደለም ያ አኺ። الخلق خلق الله والملك ملكه والأمر بيد الله لله الأمر من قبل ومن بعد። ጉዳዩ በአላህ እጅ ነው፣ በሰው እጅ አይደለም። ስለዚህ አንተ የምትመነዳው ራስህ በሰራኸው ነው። ወደ ሰው ልጆች በምትመጣው ሰው ልጆች ይመጡብሃል። በከፈትከው በር ይገቡብሃል። መስኮት ስትከፍት በበር ይገቡሃል። የታወቀ الجزاء من جنس العمل ያ ነው። ነብዩ ሰለላሁ መሰረታዊ ነገር ከፊትና መጠንቀቂያ ሲነግር ወደ ሰዎች እንዲደርሱብህ ከፈለክ ድረስባቸው ነው ባጭሩ። ሰዎች እንዲደርሱብህ ከፈለክ ድረስባቸው፣ እንዲነኩ ከፈለክ ንካቸው። ወይላ ሰው ነክተህ አንተ ላትነካ፣ የሰው በደል ላትበደል አው ላትበደል ማለት ላይመልሱልህ ላ በደላቸው ልክም ሊሆን ይችላል። ለምን አጠፋን መመለስ الجزاء من جنس العمل በሚባለው لا يحب الله الجهر بالسوء من القول إلا من ظلم በሚባለው ሊሆን ይችላል። ድንበር አልፎ የሚጠየቁበት ይችላሉ። እነዛ ግን ከነካቸው ይነካዋል። ይሄን ያዝ ጭንቅላት ላይ የታወቀ። فمن أحب أن يزحزح عن النار ويدخل الجنة فلتأت من يؤمن بالله واليوم الآخر وليأتي إلى الناس الذي يحب أن يؤتى إليه። ወደ ሰው ልጆች ይምጣ ነው እንዲመጡልህ ከፈለክ። አንተ ወላሂ ባልደረቦች ጡላቦች ፍትና እንዲፈጥሩብህ አትፈልግም። አንተም የሰው ተማሪዎች ፍትና አትፈጥርም። ጓደኞችን ይዘው ሰዎች አንተ ላይ ታህሪሽ አድርገው ልባቸውን አጣበው ሊልኩብህ አትፈልግም። አንተም አታድርግ። በጥብጠህ ልትወጣ አትፈልግም። አንተ ጋር አሁን እዛ ያሉት ቁጭ ያሉት አንድ ሰው መጥቶ እነሱ መሃል ገብቶ ይሄ ማየት ነው እንዲህ ነው ስልክ ያንቅስ ነው እንዲህ ይሄ እንዲህ ነው እንዲህ ነው እንዲህ ነበር እንዲህ ነበር ብሎ ከውስጥ ቢያደርግበት ዝም ይለዋል? ያፋ ዝም ይለዋል? ማንም ይለው ዝም ይለው? ይሄ ከፊት ነው። አንተ ፊትና በጥብጠህ ሰርተህ ከዛ በኋላ ዝም ልትባል ትፈልጋለህ? አትልም። ማንም አይልህም። አንተም አትልም ራሱ ቢሰራበት። ያ ደግሞ የታወቀ ነው። አንተ ለምሳሌ ሰው አንድ ሰው ሶስት ልጆች አሉት። አንተ ትገባና ሶስት ልጆች አንዱን ልጁን ይዘህ ታሪክ ታደርገዋለህ። አባት ላይ እንዲህ አድርግ፣ እንዲህ አባት እንዳትታዘዝ፣ አምስት ከቤት ውጣ ምናምን ብለህ ትሞላለህ። ከዛ በኋላ ሰውየው አወቀ አንተ እንደምትሞላበት ልጁን ጠይቅ ዝም ብሎ ሊያይህ ይገባል። ምን ነው የሚልህ? አላህ በራ ሂድ፣ አትረብሽ፣ አትበጥብጥ፣ ሂድ የፊትና ሰው ነው ብሎ ያባራል። ይሄ ነው የተሰራው። አንተ በምትሰራው ስራ ሰዎች ይመልሱልሃል። የግድ የአላህ ዲን ነው፣ ሸርዕ ነው። አላህ Subhanahu Wa Ta'ala ያስገኘው ነብዩ ሰለላሁ ዐለይሂ ወሰለም ያስቀመጡት መሰረታዊ ነገር። ይህ መሰረታዊ ነገር ኪታብ ወደ መጽሐፍ ዑለማዎች ኹጥባ ራሱን የቻለ ሙሐደራ ማድረግ ሼክ አቡ አምር እንዲሁም ሌሎች ዑለማዎች ታገኛላችሁ። በዚህ ርዕስ ብቻ ኹጥባ ይኖራቸዋል። ምን የሚለው وليأتي إلى الناس الذي يحب أن يؤتى إليه ወደ ሰው ልጆች ይምጣ። ሰው ልጆች ይመጡልህ በሚፈልግ በኸይርም ከሆነ ኸይር እንዲያደርሱልህ ትፈልጋለህ። ሰዎች ኸይር አድርስላቸው፣ ኸይር ተመኝላቸው፣ ኸይር እንዲመኙልህ። ሁለተኛው ሸር አትፈልግም ለራስህ፣ ሸርን ቆጥብ ከሰዎች። በሸር ከደረስካቸው በሸር ይመጣል። የምትፈልገው የምትሰራላቸው ነገር ለራስህ የምትመርጠው ነገር ይሁን። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ይህ ሰፊ ነገር ነው፣ ሰፊ ነገር ነው። ሰዓት የለም ስለማስፋት ራሱ። وليأتي إلى الناس الذي يحب أن يؤتى إليه ومن بايع إماما እንዲህ ያለው ይታፈዛል። يا إخوان وليأتي إلى الناس أقل شيء الذي يحب أن يؤتى إليه ومن بايع إماما ኢማም አንድን ኢማም ሙባያ ያደረገ አሚር ኢማም ይሆናል። ሙባያ ገባ፣ ቃል ኪዳን ገባ ከሱ ጋር فأعطاه የሰጠው صفقة يده የእጁን ሰፍቃ በይዓ ማለት ነው። ሰፍቃ የሚባለው አይ ሁለቱ ሲተሳሰሩ ይህ ሰፍቃ ይባላል። የተፈለገው አይ በይዓ ሲገቡ ሙባያ ሲያደርጉ እንዲህ አድርጎ እንደሚገቡት የእጁን ሰፍቃ የሰጠዋል። ሙባያ የገባበት ቃል ኪዳን የገባ ወተመረተ ቀልቢህ የቀልቡን ፍሬ የሰጠው ማለት ነው። አይ ቀልቡን ሰጥቶት ሙባያ አድርጎታል። አንተ ስትገባ መጀመሪያ ማታምንበት ነገር አገባ ሙባያ ስታደርግ ይህ አሚር እጅህን ሰጥተህ እጁ ላይ ስታሳርፍ ሙባያ ስታደርግ إن الذين يبايعونك إنما يبايعون الله يد الله فوق أيديهم ሙባያ ይባላል። ሙባያ ሲሰጠው ቀልቡን ሲሰጠው ከዛ ወዶት ነው።
ከዚያ በኋላ ምን አሉ? ሰው እስከ መጨረሻው ይታዘዘዋል። ይታዘዝ ያን የተፈለገበት። ومن بايع إماما ኢማም ሙባያ ያደረገ فأعطاه صفقة يده የእጁን ሰፍቃ የሰጠው፣ አይ እጁን በእጁ ይዞ ሙባያ የገባው፣ وثمرة قلبه የቀልቡን ፍሬ فليطعه ይታዘዘው إن استطاع በቻለው ልክ አለ። አይ በሌላው ما استطاع የቻለውን ያህል፣ إن استطاع ከቻለ أو የቻለውን ያህል ይታዘዘው ማለት ነው። ከአቅም በላይ የሆነው ነገር አላህ ይጠይቀው። فإن جاء آخر በጣም ከመታዘዝህ ከሱ ጋር ከመሄድ የተነሳ ማለት ነው። ይህ አላህ የሰጠው ሰው ሙስሊሞችን የሰበሰበበት ሰው ነው። فإن جاء آخر ሌላ መጣ፣ ሌላ ሰው መጣ፣ ينازعه የሚጨቃጨቀው ሊወስደው ሊቀማበት የሚታገል ከመጣ فاضربوا عنق الآخر فاضربوا ምቱ አሉነት عنق الآخر የሌላኛውን አንገት በሰይፍ ምቱት አሉነት። ለምን ጀማዎች እየበታተነው መፍሰዳው እሱ ቢገደል ይሻላል ያ ሁላ ፊትና ከሚፈጠር ከሚለያይ ማለት ነው። ይህ ሙስሊሞችን ጀማ የሚበትን ሰው አደገኝነትን ሲያስጠነቅቁ ነው ነብዩ ሰለላሁ ዐለይሂ ወሰለም عنق الآخر። ይህ የሚያሳየው ኢኽዋን አላህ Subhanahu Wa Ta'ala ከሰበሰበ ኸይር ከሰጠ ያን ይዘህ ነው መጠንከር ያለብህ፣ መጽናት ያለብህ። አንዳንድ ሰዎች ምን ይላል? ለምን እሱ ዝም ለማስባል ብቻ ለምን አይለቅለትም አይቶም አይባልም። ያ ለፊትና አንተ እያወቀ አላህ ዘንድ ትጠይቃለህ ስላሰጠህ ስለ አላህ ስላስቀመጠ ቦታ ስለሰጠህ ኃላፊነት። ነብዩ ሰለላሁ ዐለይሂ ወሰለም ዑስማን ብን አፋን ምንድን ነው ያሉት? لعل الله يلبسك قميصا فإن أرادك المنافقون على خلعه فلا تخلع لهم። አላህ ቀሚስ ያስለብስሃል አሉት። አይ ይሄ ስልጣን ይሰጥሃል አሚር። فإن أرادك المنافقون ሙናፊቆች ከፈለጉ أن تخلعه لهم ልታወልቅላቸው فلا تخلعه እንዳታወልቅላቸው። ለዛ ነው ዑስማን ብን አፋን ሂሳር አድርገው ኸዋሪጆች እንገልሃለን ሲሉት ከሶስት አንድ ነገር ምረጥ አሉት። ልንገል መጀመሪያ እጅህን ልታነሳ ከአሚርነቱ አስረክብ፣ خلاص ما تصلح للمسؤولية አስረክብ። ሁለተኛው የምንፈልጋቸው ሰዎች አሉ ምንገላቸው ከአንተ አውጥተህ ልትሰጠና አው ልንገልህ። ከሶስት የትኛው ነው የመረጠው? መገደሉ መረጠ። የመጀመሪያው ይሄን ነገር ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለውኛል እንዳታስረክብ ብሎኝ አላስረክብም፣ ግደሉኝ አላስረክብም ማለት ሙስሊሞችን እኮ ለኸዋሪጆች መስጠት ማለት ነው። ኃላፊነት አንተ ብቻ መታይ አንተ ሳብር ሰው ማሻአላህ ማትወድ ሰው ፊትና የምትከፋ ሰው ሰጠኸው خلاص አበቃ ማለት አይደለም። ፊትናው ጀመረ ነው እንጂ አበቃ አይባልም መስጠቱ። ከዛ በኋላ ያ ቤተሰቡ አው ከዘመድ የነበሩ ለመርዋን ኢብን ሐከም ሊገላቸው ይፈልጋሉ። እነዛን ስልጣን አልሰጣችሁም ሊገላቸው አሳልፈው አላሳልፈው ማለት መጨረሻው ግን የሚፈልጉትን አድርጉ አላቸው። እንገላለን ሲሉ ታስታውሳቸው ነብዩ ሰለላሁ ዐለይሂ ወሰለም እንዲህ በጀነት መስክረውኛል፣ በምንድን ነው የሚገሉኝ አላቸው። የላቸውም ገደሉት። ያም ያሳየው አንተ ዝም ብለህ خلاص ተውላቸው ማለት ፊትና ለፊትና እጅ ስጥ ማለት ነው። ለምን ትተውላቸዋለህ? አይሆንም፣ አይቻልም፣ ሐራም ናት፣ ረቢ ተበጥብጥ አርፈህ ነው የሚባለው እንጂ ሁሉም ፊትና አህለ ሸር የሆነ ሰው ቆሞ ፊትና ፈልጋለሁ አደርጋለሁ ባለ ቁጥር ሁሉ አንተ ተርጥጥ خلاص ዝም በል ብቻ ነው። አንተ لحم ودم وهو لحم ودم ትዱይ አንተ ስጋ ነህ ደም ለሱም ስጋ ነው ደም እኔ ለምን ምክል ነገሮችን በሚዛን ሸርዕ በሚዛን الكتاب والسنة ዑለማዎች በሚያስቡት መመዘን እንጂ ዓጢፋ ብቻ አይደለም። ዓጢፋ ማለት ለፊትና እጅ መስጠት ለአህል ሸር ይሄ ከሆነ እኮ ጠማዕ ነው የምትሆነው። እድሜ ልክህን አህል ሸር አህል ፊትና እነዛ ሁሌም እየከጀሉ ነው የምትኖረው። አንተ አቋም ያሌለው ሰው ነህ ማለት ነው። ያ ነው ነብዩ ሰለላሁ ዐለይሂ ወሰለም جاء آخر فاضربوا عنق الآخر ሌላ ሰው አላህ በአንድ ሰብስቧችሁ መጥቶ ፊትና ፈልጎ አንገቱን ነው ሰይፍ ብሉት አለ ነብዩ ሰለላሁ ዐለይሂ ወሰለም። ያ የታወቀ ነው፣ ደረጃ ገደብ አለው። ናም ሁኔታው ነው። እኛ አሁን የፈለግንበት አሳሳቢነቱ ነው። ኢንሻአላህ መሰረታዊ ነገር የያዙ ጽኑ ማለታቸው ነው የምንፈልገው እንጂ ሁሉም ሰው አንድ ነው፣ ይሄ ሁክም ይቀመጥበታል ማለት አይደለም። ማታ ምናምን ላይ ሞቼ ያው ሞተ ነበር ተኝተህ ነው የተነሳኸው። አላህ የተወፈል አንፉሰ ሂነ መውቲሃ ወለቲ ለም ተሙት ፊ መናሚሃ። ናም አንዳንዴ ደግሞ እንዲህ ቅዠት ምናምን የበለጠ የሚያስቸግር ከሆነ ቦታ ለመስጠት ነው አለመናገር። ያስታወሰኝ ሞቼ ነበር ሲል ከዛ ጠዋት መጥቶ ይሄን ወረቀት ጻፈልን። ሞቶ ነበር ማታ። የሆነ ግብፃዊ ነው። ግብፃዊ ሲናገር ለሆነ ለሱዳኒ ታውቃለህ፣ ሁለቱም እንትን ኑክታ ያደርጉባቸዋል። መጥቶ ምን ይላል? يا أخي رأيت أمس في المنام، أمس في المنام جاء صاحبنا خدمته سيارات فمات، بعدين روحه طلعت، لما طلعت ضربتها الطائرة قال مات. ግብፃዊ ሱዳኒ ሞተ እንዲ አለው። ምን አለው? የሆነ ጓደኛችን ነበረ አለ። ማታ ጓደኛችን ላይ መኪና ተጋጭቶበት ሞታል። ሲሞት ሩሁ እየወጣች ነበር። እዛ ደግሞ መጣና ጀት መጣና ገጫታል። ሲገጫ ሲለው ያ ጓደኛው ሞተ አለው። ሞተ እንዲ አለው።
አላህ ሙስተዓን። ቆይ ጥያቄዎች ኢንሻአላህ በቀጣይ። هذا والله أعلم. سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك.